አንዳንድ ነገሮች። የሸገር አንዳንድ ነገሮች በሸገር ኤፍኤም 102.1 ዘወትር ሐሙስ ጠዋት የአዲስ አበባን አንዳንድ ነገሮች እንነግራችኋለን። አንዳንድ ነገሮች። ነጋሪ እኛ ብቻ አይደለንም፣ እናንተም እንጂ። ሊነገርላቸው ይገባል ስለምትሏቸው የተለያዩ ነገሮች አሳውቁን። እኛ አጣርተን እንነግራችኋለን። አንዳንድ ነገሮች በሸገር ኤፍኤም 102.1።
በ1997 ዓመተ ምህረት በኢትዮጵያ የተካሄደው ምርጫ ወቅት ላይ ኢህአዴግ በግልጽ የህዝብ ድምፅ አጭበርብሯል ተብሎ ክስ ቀርቦበት ነበረ። ምርጫ ቦርድ ግን የኢህአዴግን የራሱ ስለሆነ ነው የሚሉት ፖለቲከኞቹ የኢህአዴግን አሸናፊነት ከማጽናት በቀር የወሰደው አንዳችም እርምጃ አልነበረም። ምርጫ ቦርድ በውስጡ ያሉት ሰራተኞች ጭምር የኢህአዴግ አባላት በመሆናቸው ህዝብ ማስረጃ እያረጋገጠ ነጻ ተቋምነቱን ማሳመን አልቻለም ይላሉ ነዋሪዎች፣ አድማጮች፣ ዜጎች። በኢትዮጵያ ኢህአዴግን ተቃወሙ ወይም ደግሞ ተቃውሞውም ችግር አለበት ይስተካከል፣ አቋምን አስተካክል ያሉ ፖለቲከኞች ወይም የፖለቲካ ፓርቲዎች አንድም ቀን ምርጫ ቦርድን አምነውት አያውቁም። ብዙ ጊዜም ወቀሳ ያቀርቡበታል። አንደኛው ነገር ምርጫዎቹ በሙሉ በኢህአዴግና በተቃዋሚዎች መካከል መተማመን አልፈጠሩም። እንደ አንድ ተቋም ጥናት ከሆነ በዘመነ ኢህአዴግ በተካሄዱ በመጀመሪያዎቹ 3 ምርጫዎች የተቃዋሚዎች የመወዳደር አቅም እጅግ ደካማ የነበረ በመሆኑ ኢህአዴግ በምርጫዎቹ ዲሞክራሲያዊ መሆን ወይም አለመሆን ብዙም ያስጨነቀው ጉዳይ አልነበረም ይላል። በሌላ በኩል ግን በአራተኛ ወይም በምርጫ 97 ተቃዋሚዎች ተጠናክረው ሲቀርቡ ኢህአዴግ የምርጫ ሂደቱም ሆነ ውጤቱ ከመጀመሪያ እስከ መጨረሻ ሲኮንንና ለመቀልበስ የተሳካ ጥረት ያደረገበት ወቅት ነበር ብሏል ጥናቱ። በተሰረቁ የህዝብ ድምጾች የድርጅት ባለስልጣናት ዳግም የምርጫ አሸናፊ እንዲሆኑ መደረጋቸው የኢትዮጵያ ምርጫ ቦርድ ላለበት ድክመት ጉልህ ማሳያ ተደርጎ ሊወሳ ይችላል ይላሉ ተቃዋሚዎች። እንዲህ ያለው ምርጫ ታሪክ በማድረግ ነፃ ምርጫ ማካሄድ የምርጫ ቦርዱ አጣዳፊ ስራ ሊሆን ይገባዋል። የቦርዱ አወቃቀር እስካልተለወጠና በተለይ መሰረታዊ የአቅም ግንባታ ወይም አፈጻጸም ለውጥ እስካላመጣ ድረስ ምርጫ ማድረግ ከንቱ ነው ይላሉ አሁን ላለው ለውጥ የቀጣዩ ምርጫ ሲያስቡ። እንዲያውም ብዙ የፖለቲካ ፓርቲዎችና ግለሰቦች ከነበራቸው የፖለቲካ ተሳትፎ የሚያፈገፍጉበት እንዳይሆን እንሰጋለን ይላሉ። እናም ምርጫ ቦርድ በመጀመሪያ ራሱን በድጋሚ ፈትሾ አወቃቀሩን አስተካክሎና ለፖለቲካው ፉክክር ምህዳር መፈጠር ምቹ እንዲሆን ራሱን ማዘጋጀት፣ ፍጹም ገለልተኛ እንዲሁም በዓላማ ሊሰራ ይጠበቅበታል ይላሉ። በየትኛውም መንገድ ቢሆን ምርጫ ከመካሄዱ አስቀድሞ እንደዚህ አይነት ተቋማት ገለልተኛ መሆን ይጠበቅባቸዋል። በዚህ መጠን ስር ነቀል ለውጥ ማድረግ ባይቻልም እንኳን መጪው ምርጫ ፍጹም ዲሞክራሲያዊና ሕግ ብቻ የሚገዛው መሆኑ ከዚያ ያፈነገጠ በሙሉ በሕግ እንደሚዳኝ የሚያረጋግጥ መዋቅር ማየት አለብን ይላሉ ወደ ቀጣይ ምርጫ ለመግባት የሚፈልጉ ፓርቲዎች። ለመሆኑ የኢትዮጵያ ምርጫ ቦርድ ለቀጣዩ ምርጫ ምን ዝግጅት አድርጓል? ካለፈው ሳምንት የሚቀጥለው የዛሬው የአንዳንድ ነገሮች ጉዳያችን ይኸው ነው።
አንዳንድ ነገሮች። አንዳንድ ነገሮች።
የተወደዳችሁ አድማጮቻችን ለዛሬው ውይይታችን እንግዶቻችን ጋብዘናል። እንግዶቻችን ከምርጫ ቦርድ ባለፈው ሳምንት የነበሩት የምርጫ ቦርድ ጽሕፈት ቤት ኃላፊን ተክተው አቶ ወንድሙ ጎላ የኢትዮጵያ ምርጫ ቦርድ ጽሕፈት ቤት ምክትል ኃላፊ፣ እንዲሁም ባለፈውም ሳምንት አብረውን የነበሩት የወልቂጤ ዩኒቨርሲቲ development governance ና development lecturer መኮንን መንገሻም አብረውን አሉ። ስልካችሁን ስልክ በመደወል ሀሳብ አስተያየት ካላችሁ ደግሞ ባልደረባዬ መኮንን ወልደ አረጋ ይቀበላችኋል። በቴክኒክ ቁጥጥሩ ይድነቃቸው አባተ አብሮን አለ። የፕሮግራሙ አዘጋጅ ግርማ ፍስሐ ነኝ። መልካም ቆይታ። እንግዶቻችን ሰዓታችሁን ጠብቃችሁ ስለመጣችሁ ከልብ አመሰግናለሁ።
እናመሰግናለን።
ውይይታችንን እንግዲህ ባለፈው ካለፈው ባለበት ሁኔታ ነው የምንቀጥለውና ጥያቄዎችን በመመለስ የሚሆን ይሆናል። እንዲያው ለመለየትም ከአጠቃላይ ከሀገር አቀፍ ከዓለም አቀፍ ደረጃ እንደዚህ አይነት ሁኔታዎች እንዴት ናቸው የሚለውን በማብራሪያ መልክ ወደ መምህር መኮንን መንገሻ አመጣለሁ። እንዲያው ደግሞ ምላሽ በመስጠት ደግሞ ወደ አቶ ወንድሙ ጎላ አመጣለሁኝ። በእንደዚህ አይነት መልኩ ውይይታችንን እንቀጥላለን። ከእርሶ ልጀምር አቶ መኮንን። በተለያዩ የዓለም ሀገራት ሪፎርም ሲካሄድ ወይም ደግሞ አንድ ሀገር በለውጥ ላይ ሲሆን የምርጫ ጊዜው ሲቃረብ የጥድፊያ ይሆናል እና ምንድን ነው የሚያደርጉት? እስቲ ከዚህ አንጻር ያለው ተሞክሮ ካለ ለውይይታችን መነሻ ይሁን። የኢትዮጵያ ምርጫ 1 ዓመት ከ7 ወር ወይም ከ6 ወር ገደማ ነው የቀረው። በዚህ መልኩ አልተስተካከለም፣ መስተካከል አለባቸው የሚባሉ የምርጫ ሂደቶች አስተካክሎ ለቀጣይ ምርጫ ለማዘጋጀት ይቸግረዋል የሚሉ አሉ። ለዛም በቀጣይ ምርጫው መራዘም አለበት ብለው የሚሞግቱም አሉ። በሁለት ጽንፍ ያሉ ሰዎች አሉና የእነሱንም ጥያቄ ምላሽ ሊያገኝ ይችላል እና በሪፎርም ዘመን እንደዚህ አይነት ሀገራት ምንድን ነው የሚያደርጉት?
በጣም ጥሩ። ስለ ምርጫ ኢትዮጵያ ላይ ያለውን ሁኔታ ስናነሳ አሁን እንዳነሳኸው በጣም አጭር ጊዜ ነው ያለው። የፖለቲካ ለውጡ እጅግ የፈጠነ ነው። በዚህ ስርዓት ውስጥ ባለፈው ሳምንትም ስናነሳ እየሞከርን እንደነበረው ነፃና ፍትሐዊ ምርጫ የማድረግ አቋም አለው ወይ፣ ወይ ደግሞ አቅም አለው ወይ ምርጫ ቦርድ፣ ወይ ደግሞ ምርጫውን ማራዘም አለብን፣ ብናራዘመው ምን ይመጣብናል፣ ባይራዘም ደግሞ ምን ይመጣል የሚሉት ነገሮች አሁንም አከራካሪ ናቸው። እንደ ምሳሌ ጥሩ ምሳሌ ሊሆነን የሚችል ጋና አሁን 2016 ምርጫን አካሂዳለች። የጋና ምርጫ እና የተቃዋሚ ፓርቲዎች ጥያቄ አንስተው ነበረ። ያነሱት ጥያቄ በርካታ የህገ መንግስቱንም የሚመለከት፣ የምርጫ ቦርድ ራሱን፣ ፍርድ ቤትን፣ ፓርላማውን የሚመለከት ከነሱም ወሰን ያለፈ ጭምር ጥያቄዎች አንስተው ነበር እና ማሻሻያ ያስፈልገናል ተባለ። ምርጫ ቦርድ ግን ያንን ማሻሻያ ሳይቀበለው፣ የምርጫ ኮሚሽናቸው፣ እኛም ምርጫ ቦርድ የምንለው ማለት ነው፣ ሳይቀበለው የምርጫ 2016 ተካሂዷል። ያ ምርጫ እንደውም ቃል በቃል በተአምር ስኬታማ ሆነ ነው የሚሉት። በተአምር የሚባለው ምክንያቱም ምርጫ ቦርዱ ያለበትን ድክመቶች ሳያሻሽል ይህን ምርጫ ዴሞክራሲያዊ በሆነ መንገድ ለሶስተኛ ጊዜ ጋና መንግስት ቀይራለች። ይሄ ነገር ምን ያሳያል? እነሱ ጋር የነበረው ነገር ካሉት የምርጫ ኮሚሽን አባላቶቻቸው መካከል ሶስቱ በሙስና ይጠረጠራሉ፣ የስልጣናቸውን ያላግባብ ተጠቅመዋል እና የመሳሰሉት ጥያቄዎች ይነሱባቸዋል። ይሄ እነዚህ ሰዎች መነሳት አለባቸው ይላሉ ተቃዋሚዎቹ። በዛ ሰዓት ላይ መሪ የነበረው ፓርቲ አይሆንም ይላል። አሁን ስልጣን ላይ የወጣው ደግሞ ተቃዋሚ የነበረው ፓርቲ ነው አሁን ላይ አሸንፎ እና ለዚህ ነገሩ አሁን ለምን ሪፎርሙ አልተካሄደም ወይ ደግሞ ማሻሻያው ለምን አልተካሄደም ሲባል ማሻሻያው በዋናነት ሊካሄድ ቢባል የምርጫው ማሻሻያ ህገ መንግስቱን ይነካል። ልክ እኛ ጋር ስንፈራ የነበረው፣ ባለፈው ሳምንትም ስናነሳ የነበረው በኢትዮጵያ ህገ መንግስት ወይም በኢፌዴሪ ህገ መንግስት አንቀጽ 54 ንዑስ አንቀጽ 2 ላይ አብላጫ ምርጫ የአብላጫ ድምጽ ያገኘው ይመሰረታል። እሷ ነች አሁን የምትይዘን እንጂ የምርጫ ቦርድ አወቃቀሩ አይደለም። ማለት ህገ መንግስቱ ላይ ባለው የምርጫ ቦርድ አወቃቀር ነፃና ትክክለኛ ሆኖ ያገለግላል የሚለን እሱ አይደለም ማሻሻል የሚያስፈልገው፣ እቻ አብላጫ የምትለዋ ነች፣ ወይም በኋላ ላይ proportional እናድርገው አናድርገው የሚለው ማለት ነው። እሷን እነሱም ጋር ህገ መንግስቱ የሚነካባቸውን ነገር ስላለ 2016 ላይ አናደርገውም አሉ። ምርጫው ተካሄደ። ከዛ በኋላ ግን አሁን ወደ ሪፎርሙ እንመጣለን፣ ከምርጫው በኋላ ማለት ነው፣ ወደ ሪፎርሙ እንመጣለን የሚል ነገር አላቸው። እዚህ ላይ ሁለት ነገር ማንሳት አለብን። የምርጫ ሂደት ላይ ምርጫ ማሻሻያዎች በሁለት በዋና ዋና መንገዶች ይከፈላሉ። አንደኛው ሙሉ ለሙሉ የምርጫ ስርዓትህን መቀየር ነው። ያለውን ነገር አፍርሰው ምርጫ ቦርድን ሊሆን ይችላል፣ የምርጫ ተቋማቱን ሊሆን ይችላል፣ አስፈጻሚዎቹን ሙሉን ጥርግ አድርገህ እንደ አዲስ revolutionize ማድረግ ማለት ነው፣ አብዮታዊ የሆነ ለውጥ። በሌላኛው በኩል ደግሞ አይ አይደለም፣ ከትንንሾቹም ትልቆቹንም እየነካካን እየነካካን እያስተካከልናቸው የምንሄዳቸው አሉ። አሁን እኛ መምረጥ ያለብን በየትኛው በኩል ነው የምንሄደው ነው። ያለን ጊዜ ውስንነት አለ። 1 ዓመት ከ6 ወር ነው። ሙሉ ለሙሉ ብናነሳው ምን ይፈጥርብናል የሚለውን ነገር ማየት አለብን። ማሻሻያዎቹ ህገ መንግስቱን ሳንነካ እነዚህ ማሻሻያዎች ተደርገው ምርጫው ተቀባይነት ያለው ነፃና ፍትሃዊ ሆኖ መቀጠል ይችላሉ። እዚህ ላይ ማንሳት ሌላ ተጨማሪ አንድ ምሳሌ ማንሳት የምንችለው የህንድን case ነው። ህንድ ከ1952 ጀምሮ ዴሞክራሲያዊ በሆነ መንገድ ምርጫ ለማምጣት የሞከረች መጥታለች። 1975 እስከ 77 ምርጫ ቦርዳቸው crisis አጋጥሞት ነበረ። ታማኒነቱ ወድቆ ነበር። ከዛ በኋላ ደግሞ 1990ዎች ላይ 90 ላይ እንደገና ኢኮኖሚያዊ ለውጥ የ economic reform ህንድ ላይ ሲመጣ ሙሉ ለሙሉ የምርጫ ኮሚሽናቸው የህንድ ምርጫ ኮሚሽን የሚባለው ጠንካራ ሆኖ ወጥቷል። አሁን ላይ በዓለም ላይ ትልቁን ዴሞክራሲ የምታንቀሳቀሰው ህንድን የሚያስተዳድር የምርጫ ስርዓቷን የሚያስተዳድር የምርጫ ኮሚሽን አላቸው፣ ጠንካራ የሆነ። ልክ ኢኮኖሚው ሲስተካከል፣ ፖለቲካ ስርዓቱ ሲስተካከል ምርጫ ቦርድም ነጻ ሆኖ ወጣ። እዚህ ላይ አንድ ነጥብ ልጨምርልህና ልክ የምርጫ ቦርዱ ነጻ ሲወጣ እነዚህን regulatory ወይ ደግሞ ይሄ አስተዳደራዊ ይሏቸዋል ዴሞክራሲ ስርዓት ላይ ምርጫ ቦርዱና የፍትህ ተቋም ወይ ደግሞ ፍርድ ቤቱ ነጻ ሲሆን ምርጫ ቦርዱንም ያግዘዋል ወይም የምርጫ ኮሚሽኑን ያግዘዋል። ሁለቱ ነጻ ይሆናሉ። ያኔ መንግስትን መገደብ ይችላሉ። ዴሞክራሲ ላይ ደጋግሞ የሚነሳ ነገር አለ። አሜሪካኖቹም የሚሉት የምርጥ መንግስት የሚባለው በጣም በዝቅተኛ ቁጥጥር ውስጥ ስርዓቱን የሚያስኬድ ነው። The best government that govern the least ይላሉ። በተቻለ መጠን ጫና የማያሳድር ነው። ጫና እንዳያሳድር ደግሞ መንግስት check የሚደረገው ልክ እንደዚህ አይነት ተቋማቶቹ ሲጠነክሩ ነው። ልክ የምርጫ ኮሚሽኑም እንደ ፍርድ ቤትም ያሉት ማለት ነው።
አመሰግናለን። ከዚህ አንጻር አቶ ወንድሙ፣ የኢትዮጵያ ምርጫ ቦርድ አሁን ባለው ቁመና ለቀጣዩ ምርጫ ዝግጁ ነው?
By the way መምህር መኮንን የሰጡት ትንተና በጣም መሰረታዊ ነገር ነው። አሁን በምርጫ አሰራር ምርጫ ሶስት ደረጃዎች ነው ያሉት። ቅድመ ምርጫ፣ ምርጫና ድህረ ምርጫ ብለን የምንለው ወይም በእንግሊዝኛው electoral cycle ይሉታል። Normally reform መካሄድ ያለበት በድህረ ምርጫ ጊዜ ነው። ለምን ምርጫ ካካሄደ በኋላ ምንድን ነበሩ ያጋጠሙት እዛ ችግሮች ብሎ ሁሉም የሚመለከታቸው አካላት ተወያይተው ሰፊ ጊዜ አግኝተው ሪፎርሙን በተረጋጋ ጊዜ ማካሄድ አለባቸው ነው የሚለው የምርጫ አሰራር ራሱ profession የሚለው ማለት ነው። አሁን አገራችን እየተካሄደ ያለው አጠቃላይ የሪፎርም ሀሳብ ቀላል ነገር አይደለም። ትልቅ ነገር ነው እየተነሳ ያለው። አንደኛ ይሄ ተቋም በሁሉም የባለድርሻ አካላት በተለይ በመራጩ ሕዝብ እምነት ማግኘት መቻል አለበት ይሄ ተቋም። ሁለተኛ የሚወዳደሩበት ፖለቲካ ፓርቲዎቹ የሚወዳደሩበት የህግ ማዕቀፍ ሁሉም የሚያስማማ መሆን መቻል አለበት። መግባባት መቻል አለባቸው በህግ ማዕቀፉ ራሱ። ስለዚህ ከዚህ አንጻር አሁን ምንድን ነው የሚጠበቀው ከመንግስት? ራሱ መንግስት official declare ያደረገው ይሄ ተቋም በመሰረቱ መቀየር አለበት ነው እየተባለ ያለው። ይሄ ማለት አደረጃጀቱ አጠቃላይ ህብረተሰቡ በሚያምንበት ከአመራሩ ጀምሮ እስከታች በብቃት ማስፈጸም በሚችል ደረጃ እንዴት ነው መደራጀት የሚችለው የሚለው ነገር በደንብ መወያየት እና መስማማት ያስፈልጋል ማለት ነው።
ስለዚህ ብቁ ነው።
ልመጣልህ ነው። ሁለተኛ የህግ ማዕቀፉም በደንብ መፈተሽ መቻል አለበት። አሁን ይሄ የኢትዮጵያ ብሔራዊ ምርጫ ቦርድ የሚሰራው በጸደቀለት ህግ ነው። በጸደቀለት ህግ ነው እንጂ የሚሰራው ህጉ በራሱ ጊዜ እንደዚህ አጽድቄ እሄዳለሁ የሚለው ነገር የለውም። ስለዚህ ከመንግስት side የምንጠብቃቸው ምን አይነት ሪፎርም ነው ለማድረግ እየተዘጋጀ ያለው፣ የህግ ማዕቀፉ እንዴት ነው ማሻሻል እየተዘጋጀ ያለው የሚለው ነገር ከመንግስት side የምንጠብቀው ነው። ይሄ እንዳለ ሆኖ ግን ዞሮ ዞሮ ዝርዝር ስራዎቹ ሲሰሩ ተቋሙ አሁን ገብቶታል የነበረው አጠቃላይ ሁኔታ ከመሰረቱ መቀየር አለበት ስለተባለ ይህንን ማድረግ ሳያስፈልግ ምርጫ ቦርዱ የሚያደርገው professionalism ን እንዴት ማስፋፋት እችላለሁ ብሎ ማሰብ መቻል አለበት።
እዛ ላይ ከመሄደው በፊት ምንድን ነው የገባው ምርጫ ቦርዱ ገብቶታል ሲሉኝ?
የገባን ነገር ምንድን ነው? እስካሁን ስንሄድበት የነበረው አጠቃላይ ምርጫን የምናካሄድበት ሁኔታ በመሰረቱ መቀየር አለበት
መቀየር አለበት ያላችሁት ከምን አንጻር ነው? ስህተት ነው ወይም ደግሞ ዲሞክራሲያዊ ስርዓትን ለመገንባት ምቹ አይደለም ከማለት ነው ወይስ ህገ መንግስቱ ላይ ስለሰፈረ ብቻ ነው?
ነው። አሁን ምንድን ነው እየተባለ ያለው መሰለህ? ኢትዮጵያ ውስጥ የፖለቲካ ምህዳሩ ጠቦ በነበረበት ሁኔታ የተካሄዱ ምርጫዎች ስለሆኑ ምርጫው በህዝቡ ዘንድ ተቀባይነት አላገኘም ነው።
ራሱ ቦርዱም እምነት የሚጣልበት አልሆነም።
አጠቃላይ አልሆነም። ስለዚህ በዚህ ሁኔታ ላይ መሄድ አለብን ብሎ ሊያስብ አይችልም ምርጫ ቦርዱ። Yes፣ መሰረታዊ ለውጥ እየመጣ ነው።
ግን ህዝቡ ስላላመነው ወይም ደግሞ እምነት በቦርዱ ላይም እምነት ስላጣበት ብቻ ነው ወይስ እናንተም ራሳችሁን ስትፈትሹ ስትገመግሙት ይሄ ምርጫ ቦርድ ገለልተኛ አልነበረም ብላችሁ ተቀብላችኋል?
ምን መሰለ by the way ባለፈውም አቶ ነጋ ሲያብራራው እንደነበረው አንዳንድ ጊዜ ሰዎች የሚያስቡት ምርጫ ቦርድ ሁሉም ነገር የሚጨርሰው ይመስላቸዋል። It's not። ምንድነው ቅድም መኮንን ሲጠቅስ የነበረው ነፃና ፍትሃዊ ምርጫ ለማካሄድ ብዙ ነገሮች አብሮ መምጣት መቻል አለባቸው። አንደኛ የፍትህ ስርዓቱ ነፃና ገለልተኛ ሆኖ serve ማድረግ መቻል አለበት። ሚዲያው ገለልተኛ ሆኖ በነፃነት መስራት መቻል አለበት።
ገለልተኛ
ትልቁና ዋነኛው መንግስት ነፃና ገለልተኛ ምርጫ እንዲካሄድ ይህንን አጠቃላይ ምህዳሩን ማስፋትና commitment ሊኖርበት ይገባል ነው። አሁን ምንድን ነው ያለው መንግስት? ይሄ እኮ አዲስ ነገር አይደለም። አሁን መንግስት ምንድን ነው officially የተናገረው ምህዳሩ ጠቦ ነበረ ስለተባለ በጠበበ ምህዳር የተካሄደ ምርጫ ህብረተሰቡን satisfy ሊያደርግ አይችልም። ስለዚህ በመንግስት side ይሄ ነገር ማስተካከል አለብኝ ብሎ commitment ይዞ በሚመጣበት ጊዜ okay ከኛ ጀምሮ ከላይ ጀምሮ ሊቀይረው ይችላል አጠቃላይ አደረጃጀቱ። እንደዛም ሆኖ ግን ዞሮ ዞሮ ተቋም ስለሆነ ይህንን አዲስ እየመጣ ያለው አስተሳሰብ ሊሸከም በሚችል ደረጃ ምንድነው የሰው ኃይላችን ምንድነው መሆን ያለበት፣ አሰራራችን ይህንን ሊሸከም የሚችል ምንድነው ማድረግ ያለብን የሚለው ነገር ማሰብና መስራት ይጠበቅበታል።
እሺ፣ እሱ መፍትሄ ነው። ግን አቶ ወንድሙ በደንብ ረገጥ አድርገናት ለቀጣይም ለእናንተም ግብአት እንዲሆንም ሊያመቻችኋልና የኔ ጥያቄ ሁለቱም ያልተመለሰ አለና እሱ ላይ ነው ዋናው። ራሱ ቦርዱ ራሱን ገምግሞ ገለልተኛ አልነበርኩም ወይ ብሏል ወይ ነው። ይችን ይመልሱልኛል። አንድ አድማጭ ከውጭ ደውሏል እየተባልኩ ነው። Hello፣
ሄሎ፣
ጤና ይስጥልን። ማን እንበል?
ታሪኩ ነኝ። ግርማ እንደምን ነህ?
ሰላም፣ አቶ ታሪኩ ከየት ነው?
ከአሜሪካ ነው የምደውለው።
እሺ
አዎ፣ እኔ አሁን እንደው ኢህአዴግ አጭበርብሯል ምርጫውን ብባል አላጭበረበረም። 97ንም ባለፈውም አሁን በጥሩ percent ያለፈበትን አላጭበረበረም። ያጭበረበረው የኢትዮጵያን ሕዝብ በሙሉ ያጭበረበረው ምርጫ ቦርድ ነው። ምርጫ ቦርድ ተጠያቂ ነው። በዚህ በባህር ላይ ለሞተው ሕዝብ በሙሉ፣ ለተፈናቀለው፣ ለኤርትራውያን በሙሉ፣ እንደው አፍሪካ እንደዚህ ያመሳት ምርጫ ቦርድ ነው፣ ሌላ አይደለም። ለምን ተሸንፈዋል ማለት ሲገባ አሸንፈዋል ብሎ የሰጠው ለኢህአዴግ ምርጫ ቦርድ ነው። ምርጫ ቦርድ ውስጥ የሚሰሩት በሙሉ አውሮፓም ይሁኑ አሜሪካም ተጠያቂ ናቸው። ከተጠያቂነት ከታሪክ ተጠያቂነት አያልፉም። ኢህአዴግ በስሩ ያለውን አደራጅቷቸው እነሱ ያደራጃቸው ፓርቲዎች ቅርንጫፎች አድርጎ ለሱ በሚጠቅሙት ህግን እንትን ያላለ ህግ አድርጎ ነው። አሁንም አንተ አጠገብ የተቀመጡት እንደዚህ ነው፣ በዚህ ወጥቶ በዚህ ወርዶ ከአንተ ያችን የአየሯን ሰዓት ለጥ እስከሚወጡ ድረስ ያሽሞነሙታል እንጂ ምርጫ ቦርድ ራሱ ገለልተኛ ነው መሆን ያለበት። ገለልተኛ መሆኑን እንዲያውቁት እንፈልጋለን።
እሺ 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 አቶ እናመሰግናለን አቶ ታሪኩ ከአሜሪካን የደወሉት።
አዎ ይህንን ነው። አመሰግናለሁ።
እና ወደ እኛ ጥያቄ እንምጣና እንዲያው ጥርት ያለች መልስ አስቀምጠን እንሂድ። የአድማጫችንን ሀሳብ በኋላ ላይ ሊያብራሩት ይችላሉ። እንዲያው እንደ ተቋም ቦርድ ላይ እርስዎም ረዥም ጊዜ ሰርተዋል እና አቶ ወንድሙ ህዝቡ ስላልተቀበለው እምነት ስላልጣለበት ሳይሆን አሰራሩ ትክክል ፍትሃዊ ነበረ ወይስ ተጽዕኖ ነበረባችሁ? በዚህ እስቲ መልሱልኝ።
እኔ ልንገርህ፣ አሁን ራሱ አሁን አድማጩ ያሉት ነገር አሁን ያለው አጠቃላይ perception ሁሉም ኢህአዴግ አይደለም ምርጫ ቦርድ ነው የሚባለው ነገር አሁን ራሱ ስታየው ማለት ነው።
እሺ።
ኢህአዴግ ራሱ ምርጫ ነፃ ማድረግ እየፈለገ በምን ሂሳብ ነው ምርጫ ቦርዱ አይሆንም የሚለው ነው። አሁን ምንድን ነው አንድ ትልቅ ነገር መግባባት ያለብን እዚህ ላይ፣ እኔ እዛ እስክሰራ የተሰጠን ህግ አለ። መራጮች እንደዚህ ይመዘገባሉ፣ እጩዎች እንደዚህ ይመዘገባሉ፣ ድምፅ አሰጣጥ እንደዚህ ይሰራል፣ ድምፅ ሲቆጠር እንደዚህ ይሆናል፣ የፖለቲካ ፓርቲዎች ወኪሎች ይኖራሉ፣ የህዝብ ታዛቢዎች ይኖራሉ የሚለው አጠቃላይ አሰራር አለ። ይህንን ተከትለን ሰርተን የተገኘው ውጤት ደምረን ነው የምንሰጠው። እኛ ስራ ይሄ ነው። ነገር ግን ህዝቡ እያነሳ ያለው በአንድ በኩል ፖለቲካ ፓርቲዎች በነጻነት እንዳይንቀሳቀሱ ጫና እየተፈጠረብን ነው በሚሉበት environment ከሆነ ሚዲያው access አልሰጠንም፣ በትክክል እኛን serve አላረገንም በሚልበት ሁኔታ፣ ሌሎች አቤት በምንልበት ቅሬታ በምናቀርብበት የሚፈታልን አካል የለም በሚልበት ሁኔታ የተፈጸመ ምርጫ ትክክል አይደለም ብለን አጠቃላይ ከመደምደም ውጪ የምርጫ ቦርድ ገለልተኛ ማለት ትርጉሙ ምንድን ነው ነው? ትርጉሙ በደንብ ማየት አለብን። ገለልተኛ ማለት አንደኛ ተቋማዊ አደረጃጀቱ ነው። ተቋሙ ተጠሪነቱ ለሕዝብ ተወካዮች ምክር ቤት ነው። ይሄም የሆነበት ምክንያት ከአስፈጻሚ አካል ቀጥታ ተጽዕኖ እንዳይደርስበት ታስቦ የተደረገ ነው ማለት ነው። ተጠሪነቱ ለሕዝብ ተወካዮች ምክር ቤት ነው። ስለዚህ ስራዎች በነጻነት ይሰራ፣ ሪፖርት የሚያደርገው ለሕዝብ ተወካዮች ምክር ቤት ነው። ሁለተኛ በግልጽ የሚታወቁ አባላት የሉም። እዛ በአመራር ደረጃ ያሉ ሰዎች የቦርዱ መሆናቸው እኛ የምናውቀው ነገር የለም ነው ብሎ የሚል ነገር ካለ መጥቀስ ይችላል።
የገዢው ፓርቲ አባላት የሉም መልካም፣ በጣም ጥሩ። ወደ ነፃ ሆናችሁ ነው።
ስለዚህ ስራችን የምንሰራው በህጉ በተሰጠው ነገር እንሰራለን። ነገር ግን አጠቃላይ ምህዳሩ ባልተስተካከለበት ሁኔታ የሚካሄድ ነገር ስለሚሆን ነፃ ነው ብሎ ለማለት የሚያስችል አይሆንም የሚለው ነው የምንወስደው።
እውነት ነው። ምርጫ የሚጭበረበረው በቦርድ አይደለም። ችግር የሚፈጠረው ምርጫ ጣቢያ አካባቢም ባለው አሰራር ነው። ከላይ እስከታች መዋቅሩ ይቀየር፣ ይስተካከል፣ ይደራጅ የሚሉት ተቃዋሚዎችም ያንን ይመስለኛል። መጀመሪያ ያነሳሁት ጥያቄ ግን ባጭሩ መልሰውልኝ ወደ ሌላ እንሂድ።
እሺ፣
አሁን ባላችሁ ቁመና ለቀጣይ ምርጫ ዝግጁ ናችሁ?
አሁን ባለው ህግ፣ አሁን ባለው በስራ ላይ ያለው ህግ እንዳለ ሆኖ እኛ ስሩ ከተባል መስራት ነው፣
ህጉ እንዳለ ሆኖ እናንተ ምንም ለምርጫው የሚያስቸግራችሁ ነገር?
ነገር የለም።
በጣም ጥሩ፣ አመሰግናለሁኝ። እሺ፣ አቶ መኮንን፣ የምርጫ ሲስተማችን ያሸነፈ ሁሉንም ጠቅልሎ በመውሰድ ነው ያለው። የኛ ሀገር ያሸነፈ ሁሉንም ይወስዳል። ነባራዊ ሁኔታው ተመጣጣኝ ውክልና የሚያስፈልገው የምርጫ ሂደት መሆን አለበት ደግሞ ይላሉ አንዳንድ የፖለቲካ ተንታኞች። ይህን ለማድረግ ደግሞ ቅድም እርስዎ እንዳሉትም ህገ መንግስቱን ማሻሻል ያስፈልጋል እና ይሄ የምርጫ አይነቱና ስርዓቱ በህገ መንግስቱ የተቀመጠውን ለማሻሻል አሁን ጊዜው ነው ወይ የሚለውን ጥያቄ ለእርስዎ ላንሳ። አቶ ወንድሙ ደግሞ የታሰበ ነገር ካለ ይነግሩናል። መሆን ይችላል ወይ በዚህ በአጭር ጊዜ ውስጥ?
በጣም ጥሩ። የህገ መንግስቱ መንካት አሁን ወይ ደግሞ የምርጫ ወደ ተመጣጠነ ለማድረግ ህገ መንግስቱ ይነካል። ህገ መንግስቱ ሲነካ ስለ ምርጫ ብቻ ነው ወይ? ሌሎች ጥያቄዎችስ የሉንም ወይ? የኢትዮጵያ ፖለቲካ ላይ አሁን ላይ ያሉ በርካታ ጥያቄዎች አሉ። ለምሳሌ በቀላል ለማንሳት የክልልነት ጥያቄ አለ አይደለ? ክልል መሆን አለብኝ። ክልል ለመሆን ደግሞ ህገ መንግስቱ መሻሻል መቻል አለበት። ምክንያቱም የክልሎቹ ማንነት ወይም ህልውና በህገ መንግስት የተረጋገጠ ስለሆነ እንደዚህና የመሳሰሉ በርካታ ጥያቄዎች አሉ። ህገ መንግስቱን በአሁን ሰዓት ላይ ቢነካ ለምርጫው ትኩረት አድርገን ምርጫው ሙሉ ለሙሉ ለመወጣት እንቅፋት ሊሆን ይችላል የሚል ሀሳብ አለኝ። ከዛ ይልቅ ያሉት የህግ ማዕቀፎች ከነውስንነታቸው ያሉት የህግ ማዕቀፎች ማለት አሁን በርካታ ነገሮች ይነሳሉ። ቅድም ሲያነሱት የነበረው የሚዲያ ጉዳይ፣ የምርጫ ህጉ ላይ የተሻሻለው የምርጫ ህግ ላይ በሚዲያ ፍትሐዊ በሆነ መንገድ ማግኘት አለባቸው ሁሉም ፓርቲዎች የሚል በዝርዝር የተቀመጠ ነገር እያገኙ ነው ወይ? ይሄ ለምንድን ነው የማይፈጸመው? ማለት አሁን ላይ የምልህ ይሄንን ለምንድን ነው የጋናን ቅድም የጠቀስኩልን ልምድ ስናይ ሆን ብለው ያዘገዩበት ምክንያት እችኛዋን የምርጫ ሰዓት እንደውም ምን ይሏታል ህንዶቹ ልዩ ጊዜ ነች ነው የሚሉት። ልዩ ጊዜ ነች የሚሏትም ሉዓላዊነት ከመንግስት ተቋማት ወጥቶ ወደ ህዝብ ይሄዳል። በኢትዮጵያ ህገ መንግስት ስልጣን የህዝብ ነው፣ ሉዓላዊ ስልጣን። ይሄ ስልጣን ከተቋማዊ ቅርጽ የሚይዘው የፓርላማችን ሁሉም የበላይ የሚሆነው ህዝቡ ከሰጠው በኋላ ነው አይደል? ልክ ምርጫ ስትመጣ ግን ያ ይወጣና የህዝቡ ይሆናል። ያቺ የምርጫ ጊዜ ላይ ማለት ነው። በህንድ የምርጫ ቦርድ እና ፍርድ ቤት ያኔ ጠንካራ ስልጣን ይኖራቸዋል። ለምን? ህዝቡ ነው ያንን ነገር የሚያስተዳድረው፣ የመንግስት ስልጣን ደግሞ እየተገደበ ይመጣል ማለት ነው። ይሄ የምርጫ ጊዜህን በተቻለ መጠን ከእንዲህ አይነት ከህገ መንግስት ማሻሻያና ሰፋ ያለ ጊዜ ከሚፈልጉ ነገሮች ቢወጣ የተሻለ ያደርገዋል። አንድ ሌላ ጥናት ልጥቀስልህ። የኦክስፎርድ ዩኒቨርሲቲ የተሰራ ነው። ስለ ምርጫ ቦርድ የተጠቀሰ ነገር ነው። ምርጫ ቦርድ ህልውና ነው አለ ለማለት እነዚህ ነገሮች መሟላት አለባቸው። የመጀመሪያው ለየትኛውም ተወካይ ግለሰብ ሊሆን ይችላል፣ ፓርቲ አለመወገን፣ ወገንተኝነት መሆን የለበትም፣ ገለልተኛ መሆን አለበት ይልሃል። ሁለተኛ በህጎቹ የሚገዛ ባሉት ህጎች የሚገዛና ተጠያቂ የሆነ ይላል። ለማንም ያላዳላ ምንም አይነት ወገንተኝነት የሌለበት። በድጋሚ ምርጫ ለማካሄድ በቂ ጊዜ ያለው፣ ይሄ የለብ ለብ ያልሆነ በሩጫ ያልተገባ፣ ከዛ በኋላ ግጭቶች ሲመጡ ግጭቶቹን መፍታት የሚችልበት መንገድ ያለው ነው ይላል። ይሄ ከሌለ ያንን የምርጫ አካል፣ ምርጫ የሚያስፈጽመውን አካል ህልውናው ያን ያክል አይደለም የሚል ነገር ይነሳል።
በጣም ጥሩ። አቶ ወንድሙ፣ ምን የታሰበ ነገር አለ ለቀጣይ ምርጫ? አሁን ቅድም ስሩ ከተባልን እንሰራለን ብለዋል እና ግን እንዲያው አሁን ያለው እውነታ ምንድን ነው? ለ2012 ምርጫ ምን አይነት ዝግጅት አለ? የታሰበ ነገር ካለ
አሁን እንደ ቦርድ እንግዲህ ከመንግስት አካል ተነጋግረው go ahead የሚል ነገር ከሆነ መሄድ ነው። አሁን ምንድነው አሰራራችን ግልጽ እንዲሆንላችሁ ቦርዱ ፖሊሲ አውጪው አካል ነው።
እስካሁን ያለ?
ጽህፈት ቤት ያለው operational wing ነው እኛ የምንሰራ ማለት ነው። አሁን ቅድም በምንነጋገርበት በነበረው ሁኔታ የምንጠብቀው ነገር አለ። የምርጫ ህጉ ይሻሻላል ወይስ አይሻሻልም? ግልጽ መሆን አለበት። የምርጫ ህጉ የሚሻሻል መሆኑ እና ለመሆኑ እርግጠኛ ባልሆንበት ጊዜ ለምርጫ የሚያስፈልጉ ሰነዶችና ቁሳቁሶች ማዘጋጀት አንችልም። ስለዚህ ይሄ ከመንግስት የምንጠብቀው ነገር አለ ማለት ነው።
እስካሁን ግን ምንም እንቅስቃሴ አልጀመራችሁም።
የኛ ምን መሰለ
አይ ነው የመጣ ከመንግስት የመጣ ነገር ስለሌለ አልተጀመረም።
ስለሌለ አልተጀመረም።
ባለው ሂደት ውስጥ ነው ያላችሁት።
ስለዚህ እኛ pause አድርገን ነው ያለነው ይሄ ነገር ማለት ነው። ሌላ
አቶ ወንድሙ እዚሁ ላይ ሌላ ጥያቄ ላክሎትና በቃ ዝግጅቱ ምንም ካልሆነ ብዬ ነው። አሁን በአቶ መኮንን ባቀረቡት መሰረት ጥናታቸው ላይ አለመወገን፣ ተጠያቂ የሆነ አለማዳላት ለአንድ ምርጫ ዲሞክራሲያዊ ምርጫ ለመገንባት ጉልህ አስተዋጽኦ እንዳለው ነግረውናል። ከዚህ አንጻር ኢትዮጵያችን ውስጥ የተካሄዱት ምርጫዎች ያለመወገን፣ ተጠያቂነት ያለበት፣ አለማዳላት የሚሉትን ሶስቱን ያሟላ ነበር ማለት ይቻላል?
እኔ ይኸውልህ አንድ ነገር አሁን አንድ ዜጋ የምነግርህ ማለት ነው። እኔ አንድ ዜጋ ነኝ፣ ልጆች አሉኝ። ለወደፊቱ የምመኘው ነገር ልክ የኢትዮጵያ ሕዝቦች የሚመኙትን ነው። ምንድን ነው እሱ? በዚህ ሀገር ሰላም ኖሮ የተረጋጋ አገር ሆኖ ልማት መጥቶ የምንመኘው እንዲሆን ነገር ሁሉም ሰው ይመኛል። እኛም ይሄን እንመኛለን። Intentionally ሆን ብሎ ይሄን abuse ለማድረግ የሚፈልግ ሰው የለም። ይሄ መውሰድ መቻል አለብን። ሆን ብሎ ይሄን ነገር ምክንያቱም ይሄ ነው check and balance ኡ የሚያስፈልገው። የሆነ አካል እንኳን ከዚህ እወጣለሁ ብሎ ቢል ዲሞክራሲያዊ ስርዓቱ መገንባት ለዚህ ሀገር በዚህ ሀገር ለሁላችንም ዋስትና ነው ብሎ ማሰብ ነው። ነገር ግን አጠቃላይ የነበረው ሁኔታ ለዚህ አልፈቀደም ተብሎ በመንግስት ደረጃ የታወቀ ስለሆነ ካልሆነ በስተቀር አሁንም ደግሜ የምነግርህ ማንም ሊታዘቡ ይችላሉ። የምንሰራቸው ስራዎች ምርጫ አስፈጻሚዎችን ስንመለምል ገለልተኛ እንዲሆኑ ጥረት እናደርጋለን። ግን actual ናቸው ወይ አይደለም የሚለው ሌላ ታሪክ ሊሆን ይችላል። ጥረት ያደርጋል ቦርዱ። ምርጫ ሲፈጸም ህጉ በሚፈቅደው መንገድ እንዲፈጸም እናደርጋለን። አጠቃላይ ስልጠና ስንሰጥም ይህንን ሀሳብ ይዘው እንዲያስፈጽሙ እንሰጣለን። ግን ታች ያለው ነገር ነው ወይ አይደለም የሚለው ነገር ሁላችንም የምነሳው ህዝቡ የሚያነሳው ነገር አለ ማለት ነው። መንግስትም አምኗል በዚህ ጉዳይ ነፃ አልነበረም፣ ምህዳሩ ጠቦ ነበረ ብሎ ካለ በዚህ ጉዳይ ላይ ነው እኛ ልንል አንችልም።
መንግስት ብቻ ያለ እናንተ አላላችሁም። አቶ ለምን የምትመሩት እናንተ አይደላችሁ?
አይደለም እኔ እየነገርኩ ነው። ለምሳሌ እኛ እዚህ ነው ያለነው። እዚህ ምርጫ አስፈጻሚዎች
ከዛ የሚመጣው ከታች የሚመጣውን ሪፖርት ወደ እናንተ ይመጣል።
እሱ ሲመጣ ልነግርህ እንዴት እንደሚመጣ ልንገርህ።
እሺ።
ከእያንዳንዱ ምርጫ ጣቢያ የህዝብ ታዛቢዎች ባሉበት፣ የምርጫ አስፈጻሚዎች ባሉበት፣ የፖለቲካ ፓርቲዎች ወኪሎች ባሉበት የነበረው ሂደት ቃለ ጉባኤ ይዘው ተፈራርመው ነው ወደ ምርጫ ክልል የሚልኩት። የምርጫ ክልልም the same አሰባስበው ውጤቱ ደምሮ ኃላፊነት ወስዶ ፈርሞ ነው ወደዚህ የሚመጣው ወደ ምርጫ ቦርድ
ስለዚህ እናንተ በተሰጣችሁ ደንብ መመሪያ መሰረት እስከ ዛሬ ድረስ ምርጫውን አከናውናችኋል።
አከናውናል።
ችግር ታች ይኑር አይኑር ግን የኛ አይደለም።
እሱ አሁን
ግን ችግር አለ የሚባለው እኮ እነዚህ ምርጫ ታዛቢዎችም ሊሆኑ ይችላሉ፣ ታች ያሉ ምርጫውን የሚያስፈጽሙ አካላትም ሊሆኑ ይችላሉ። ከዛ ጀምሮ ነው ችግር አለ የሚባለው። ዋናው ነገር ግን እኛ ምርጫ ቦርድ ላይ ያለን ሰዎች ከታች የመጡትን ሪፖርቶች ቀምሮ ውጤት ማሳወቅ ነው አይደል እያሉኝ ያለው?
አዎ ትልቁ ነገር መግባባት ያለብን ጥሩ ነው እኮ መነሳቱ። አሁን አጠቃላይ ሰው ምርጫ ችግር አለ አጭበርብረዋል ይላል። ምርጫ ሲፈጸም የአንድ ተቋም አይደለም። ሁላችንም ወደፊትም መገንዘብ ያለብን የምርጫ ስራ የመላው የኢትዮጵያ ሕዝቦች ስራ ነው። ብዙ ባለድርሻ አካላት ያሉት ነው። ስለዚህ የኢትዮጵያ ብሔራዊ ምርጫ ቦርድ እኛ የምንሰራት መዝግበን ውጤት የምንገልጻት ብቻ ወስደ ዲሞክራሲያዊ ነበረ አይደለም ማለት አትችልም። አጠቃላይ ምህዳሩ መገምገም አለበት ነው። ያ ደግሞ መንግስት officially ችግር ነበረብን ብሎ ካለ አጠቃላይ የምርጫ ሂደት ችግር እንደነበረበት ተቀብሎ ወደፊት እንዴት መሄድ አለብን ብሎ ከማለት ውጪ ስለዛ ነገር አሁን እኔን personal ብትጠይቀኝ ያው ቅድም የነገርኩህ ነው የምነግርህ።
በጣም ጥሩ። የተወደዳችሁ አድማጮቻችን እያዳመጣችሁ የምትገኙት ሸገር ኤፍኤም 102.1 ነው። ፕሮግራሙ አንዳንድ ነገሮች፣ የዛሬ ጉዳያችን ደግሞ ብሔራዊ ምርጫ ቦርድ ለቀጣዩ ምርጫ ምን ዝግጅት እያደረገ ነው የሚለውን ከባለፈው ሳምንት የቀጠለውን ጉዳያችን ነው እያነሳን ያለ ነው። እዚህ ታዲያ ሁለት እንግዶች ጋብዘናል። መምህር መኮንን መንገሻ በወልቂጤ ዩኒቨርሲቲ የ governance ና development lecturer፣ እንዲሁም አቶ ወንድሙ ጎላ የኢትዮጵያ ምርጫ ቦርድ ጽህፈት ቤት ኃላፊ ናቸው። 0111275454 ላይ ደውሉ። እንዲመለስ ወይም ማብራሪያ የምትፈልጉት ጉዳይ ካለ እዚያ ያሉ እንግዶች ይነግሯቸዋል። መኮንን ወልዳረጋ የስልክ መልእክታችሁን እየተቀበለ ነው። ዘካርያስ ገብረ ጨርቆስና ይድነቃቸው አባተ ደግሞ ቴክኒኩ ላይ ያሉ። ወደ ቀጣዩ ከመሸጋገራችን በፊት መልእክቶች ሰምተን እንመለስ።
ባለሱቅ ወተት አለ? የላም ወተት።
ለእኔም ስጠኝ፣ ግን ፍሪጅ ውስጥ ባይገባም የማይበላሽ። እንዲህ አይነት መፍትሄ ካለማ ለእኔም ስጠኝ፣ ግን የሚፈላ።
ረዥም መንገድ ተጓዥ ነኝ። ለእኔስ ምን መፍትሄ አለ?
ይኸው ከተበላሸ ግን ይዤልህ ነው የምመጣው።
መፍትሄው ከፋሚሊ ወተት በላቀ ጥራት ተቀነባብሮ በዘመናዊ ቴክኖሎጂ የታሸገ ለረዥም ጊዜ የሚቆይ ንጹሕና ፍጹም ተፈጥሯዊ የላም ወተት በቅርብ ቀን።
የቀለም ምርጫው የማንነቶ ከፊል መገለጫ ነው። ግንባታውን እንደ ምርጫው የሚያስውቡበት ቀለም ግሎባል ቀለም። ግሎባል ቀለምን ለእንጨት፣ ለብረት፣ ለውስጥና ለውጭ ግድግዳ ሲጠቀሙ መደጋገም ስለማያስፈልገው ሰፊ ቦታ መሸፈን ይችላሉ። ይህም ጉልበት፣ ጊዜና ገንዘቦን ይቆጥባል። ሙቀትንም ሆነ ቅዝቃዜን የሚቋቋመውን ግሎባል ቀለም በየትኛውም የህንፃ መሳሪያዎች መደብር በተመጣጣኝ ዋጋ ያገኙታል። ቀለምስ ግሎባል የግንባታ ጸዳል።
የኦሮሚያ ልማት ማህበር 25 ዓመት ሞላው። እንኳን አደረሳችሁ። በክልሉ ተወላጆችና ልማት ወዳድ ግለሰቦች የተመሰረተው የኦሮሚያ ልማት ማህበር አባላቱን 6.5 ሚሊዮን ግለሰቦችና 4600 ድርጅቶችን አድርሶ 3396 የሚሆኑ ፕሮጀክቶችን ሰርቶ በማጠናቀቅ ሚሊዮኖችን ተጠቃሚ አድርጓል። ከ5 ዓመት ወዲህ ደግሞ ከሁሉም የልማት ስራዎች የላቀ የልማት ስራ የተማረ ሰውን ማፍራት ነው በማለት በትምህርታቸው የላቁ ተማሪዎች የሚማሩበት ልዩ የሁለተኛ ደረጃና መሰናዶ አዳሪ ትምህርት ቤት በአዳማና ጉደር ከተሞች በመገንባት ሙሉ ወጪያቸውን ሸፍኖ በማስተማር ላይ ይገኛል። በአሁኑ ጊዜ 25ኛ የምስረታ ዓመቱን በማስመልከት በመሰራት ላይ ያለውን ሶስተኛ የአዳሪ ትምህርት ቤት ሰርቶ አጠናቆ የቅበላ አቅሙን ለማሳደግ የገቢ ማሰባሰቢያ ቶምቦላ ሎተሪ በመሸጥ ላይ ይገኛል። ያስተውሉ። የተለያዩ ሽልማቶችን የያዘው የኦሮሚያ ልማት ማህበር ሎተሪ አሁን በገበያ ላይ ይገኛል። ይህም ሎተሪ በመግዛት በአንድ በኩል ይሸለሙ፣ በሌላ በኩል ልማቱን ይደግፉ። መልካም ዕድል። የኦሮሚያ ልማት ማህበር።
አንዳንድ ነገሮች።
ተመልሰናል። ከመልእክቶች ወደ ውይይታችን እንቀጥላለን። አድማጮች ገብተዋል በስልክ አንድ አድማጭ እናስገባ። ሄሎ፣
እሺ ጤና ይስጥልን።
ጤና ይስጥልን። ማን እንበል?
እሺ ስሜ ቆይና ከሩፋኤል አካባቢ ነው የምደውለው።
እሺ ይቀጥሉ።
ማለት ብዙ ጊዜ ምርጫ ላይ ከሁለት ጊዜ ሶስት ጊዜ ተሳትፌያለሁ፣ በምርጫ በመራጭ ደረጃ ማለት ነው።
እሺ።
ግን ሶስተኛው አጋጣሚ ላይ እኔ አስመራጭ ኮሚቴ ገለልተኛ ነው ምናምን የሚለው ነገር አያሳምነኝም ለማለት ፈልጌ ነው የገባሁት።
እሺ።
እና ግቢ ውስጥ ነበርኩኝ 2007 ላይ ዩኒቨርሲቲ ውስጥ ማለት ነው። እንግዲህ ዩኒቨርሲቲ ማለት ምን ያህል መራጮች እንዳሉበት ወይም ምን ያህል ድምጽ እንደሚሰጥበት ለእናንተ አልነግርም። እና ገለልተኛ ተብለን ገባን። ከዛ በኋላ ወደ 3 ቀን ያክል በ secured በሆነ መንገድ ጨረስን ምርጫውን። አስመራጭ ኮሚቴ ነኝ ብያለሁ አይደል?
አዎ።
ከዛ በኋላ ጨረስንና normally ውጤቱን ስናየው ያው ያሸነፈው ሌላ አካል ነው፣ ሌላ ፓርቲ ማለት ነው።
እሺ።
ከዛ ግን እኔ አጋጣሚ የዛን አመት ተመራቂ ነበርኩኝ እና ኃላፊዎች አሉ እዛ ውስጥ ያሉ ኃላፊዎች ገለልተኛ ከተባለ ያ ገለልተኛ አስመራጭ ኮሚቴ መርጦ ውጤቱን ጽፎ ነው አይደል ማስረከብ ያለበት ለሚመለከተው አካል።
አዎ።
መጨረሻ ላይ ግን መጡ እነዛ ዋናዎቹ ማለት ነው ውስጥ ያሉት እኛን እንትን የሚሉት facilitate የሚያደርጉን ወይም ደግሞ ዋናዎቹ እዛ ውስጥ ያሉት። ከዛ በኋላ ውጤቱን መቀየር አለባችሁ ነው የተባልነው ቀጥታ ማለት ነው። ካልቀየራችሁ በዚህ አመት አትመረቁም ተባልን። ያው የፈሩትን ቀይር ብለው እኛን ለማስተባበር ሲሞክሩ እኛ ደግሞ ያው አለመመረቅ ምንም አይደለም አንመረቅም ብለን እነሱ ጋር እንትን ብለን ግን የተፈጠረ ነገር የለም እና ምናልባት ለወደፊት ይደገማል ብዬ አላስብም። ያ ነገር ግን ከዚህ በፊት የነበረው ነገር እንደዚህ እንደዚህ ስለሆነ መስተካከል ቢችል መልካም ነው ለማለት ነው። አመሰግናለሁ።
እንደዚህ አይነት ታዲያ ሪፖርት አድርጋችሁ ነበር በወቅቱ? ለማን አደረጋችሁ? ምን ተባላችሁስ?
ምንም እኛ በዛን ሰዓት በቃ አለመመረቃችን እንደማንመረቅ ነው እንግዲህ ምረቃ ሰዓት ደርሷል።
ሳትመረቁ ቀራችሁ?
ተመረቅን ማለት ማስፈራራት ነው ያኛው ልጆችን
እሺ። እናንተም ግን መልእክቱን የደረሰባችሁን ነገር ወይም አድርጎ የተባላችሁትን ለማንም አልነገራችሁም?
ለማን እናገራለን? እኛ ግቢ ውስጥ ምንም ያን ያክል እኛ ብቻ ያን ውጤት ግን መቀየር አንችልም ብለን እኛ ከቲሙ ውጭ ሆነ ወደ 3-4 ልጆች ከዛ እናንተ በኋላ ዋጋችሁን ታገኛላችሁ ነው የተባልነው።
ወጣችሁ። እሺ እሺ
እኛም እሺ ዋጋችንን ስንጠብቅ ያው ምንም አልሆነም።
እሺ
ያው ያለው ነገር በትክክል በህጉ መሰረት ቢሰራ መልካም ነው ለማለት ነው።
እሺ።
አመሰግናለሁ።
እናመሰግናለን አድማጫችን። አቶ ወንድሙ እንደዚህ አይነት እንዲያው በግልጽ ባይመጡም በፖስታም ይሆናል በስልክም እንደዚህ አይነት ጉዳዮች መጥቶላችሁ ያውቃል?
እኔ by the way I'm surprised። አሁን ልጅቱ እንደዚህ በዩኒቨርሲቲ የምንለው ማለት ትላልቅ ምሁራን ያሉበት ቦታ እንዲህ አይነት ነገር actual ከነበረ ማለት ነው ያሳዝናል። ምንም ሌላ አካባቢ ምን ሊሆን ይችላል ብለህ መገመት ትችላለህ ማለት ነው።
እያሳዝናል የሚሉኝ አይኖርም በማለት ነው።
እኛ አሁን በዩኒቨርሲቲ የምልህ አሁን ይሄ higher institution የሚባለው የ academic freedom ያለበት area ነው። ብዙ intellectuals ያለበት አካባቢ ነው። ስለዚህ አሁን እኛ ለምናስበው አጠቃላይ ዲሞክራሲ መሆን አለበት፣ ነፃ መሆን አለበት የሚለው አስተሳሰብ ከሌላው አካባቢ የተሻለ እዛ አካባቢ exercise መደረግ አለበት ብዬ ነው የማስበው። አሁን ልጅቷ ባስቀመጠችው መንገድ እንዲህ influence የሚያደርጉ ሰዎች ከነበሩ I'm sorry፣ ምንም ግን እኛ ግን አናውቀውም። ይሄ እኔ አሁን እንደዚህ አላውቀውም። ለዛ ምንድን ነው
ግን አይኖርም ብለው ይገምታሉ? ያኔ ቅድም ለምን ይሄን ጥያቄ ያቀረብኩሎት ምህዳሩ አመቺ አይነበረም አሉ እርሶ። ምህዳሩ አመቺ ካልሆነ ገለልተኛና ነፃ የሆነ የፖለቲካ ስርዓት ለመገንባት ወይም ምርጫ ለማከናወን እንቅፋት ነበረ ነው ማለት ነው። ለምን ይደነቃሉ? መልስልኝ ይችን። ለምን ይደነቃሉ?
okay አይደለም የተደነቅኩት ምን መሰለ፣ መቼም ሰዎች ምህዳር ሲጠብባቸው ደስተኛ ይሆናል ማለት አይደለም።
ገለልተኛ አይደለም ምህዳሩ ጠባብ ነው ካሉኝ ብዬ ነው።
Fight ያደርጋል። ለዛ by the way ይሄ ለውጥ የመጣም እንደዚህ መሆን የለበትም በሚል አይደለም ትግል የሚደረገው። ዩኒቨርሲቲ ደግሞ እኔም አውቀው ማለት ነው የተሻለ አካባቢ ነው። ትንሽ ያወቀ ህብረተሰብ ያለበት፣ የተማረ ያለበት ህብረተሰብ ነው። ለዚህ ለዲሞክራሲ ስርዓት ግንባታም ይታገላል ተብሎ የሚገመት ስለሆነ በእነሱ level፣ በዩኒቨርሲቲ ተማሪዎች level ከአሰራር ውጪ ስሩ ብሎ ማስገደድ ትንሽ ለየት አለብኝ ነው። ሌላ grassroot level አካባቢ፣ ሩቅ አካባቢ ቢደረግም ላይገርመኝ ይችላል። ዩኒቨርሲቲ አካባቢ እንደዚህ መሆኑ ግን
ያው አንድ ጣሪያ ነው ሀገሪቷ ውስጥ ያለችውና ላይገር መገረሙ ገርሞኝ ነው። እኔ ደግሞ እና ለዛ ነው ቅድም ያን ብለውኝ ነው።
okay።
አንድ አድማጫችን አሉ በቀጣይ ስልክ መስመር ላይ። ሄሎ፣
Hello፣ ጤና ይስጥልኝ። እንደምን አላችሁ ሸገሮች? የሸገር አድማስ ነኝ።
ሰላም ሰላም፣ ማን ልበል? አቤት።
ሳሙኤል
እሺ እሺ፣ ጋዜጠኛና የህግ ባለሙያ አቶ ሳሙኤል ፍቅሬ። እሺ ቀጥሉ።
እኔ በጣም የምርጫ ቦርድ ኃላፊዎች በጣም ገርሞኝ ነው ወደዚህ ልገባ የፈለግኩት። አየር ላይ ለፉጂ ህዝብ የሚነግሩ ይመስላሉ። ከኢትዮጵያ ሩቅ ላለ ህዝብ፣ እውነታውን ለሚያውቀው ህዝብ ነው የሚነግሩ።
አቶ ሳሙኤል ትንሽ ሞባይሉን ከአፎ ትንሽ ራቅ ያድርጓት፣ እያስተጋባች።
አሁን ደህና ነው
አሁን ጥሩ ነው፣ ይቀጥሉ።
እና እነዚህ ሰዎች ኢትዮጵያን ለማያውቃት የሩቅ ሀገር ሰዎች ፉጂ ፉጂ ላሉ ህዝቦች የሚነግሩ ነው የሚመስለኝ። አሁን የተደረገው ነገር በሙሉ የኢትዮጵያ ህዝብ የሚያውቀው ነገር ነው አንተ እየጠየቃቸው ያለኸው። በጋዜጠኝነትና በህግ ሙያ መሪ ጥያቄ የሚባል ነገር አለ። ገለልተኛ ነበር አይደለም የሚል ጥያቄ ሲል ነበር ነበር ወይም አልነበረም ነው መልሱ። አዎ ወይም አይደለም ነው መልሱ። ሌላ ዙሪያ ጥምጥም መሄድ አያስፈልግም። ነበር ካሉ ነበር የነበረበትን ነገር justify ማድረግ ማብራራት፣ አልነበረም ካሉ አልነበረበትን ምክንያትና ችግር መናገር። መጀመሪያ ዙሪያ ጥምጥም እየሄዱ አያደናቅሩ። አየር ሰዓቱ በጣም በጣም ውድ ነው። የኢትዮጵያ ሕዝብ ንብረት ነው። በኢትዮጵያ ሕዝብ የምርጫ ስርዓት ላይ እንደቀለዱብን አሁን ደግሞ በዚህ አየር ሰዓት ላይ አይቀልዱብን። እኛ ለውጥ ይመጣል ብለን የምንጠብቅ ዜጎች ነን። ከምርጫ ቦርድም ከሁላችንም። በነገራችን ላይ አሁን እነሱ እዛ ጋር ስለቀረቡ ስለሚጠየቁ እነሱ ብቻ ኃላፊ ናቸው ወይም እነሱ ብቻ ተጠያቂ ናቸው ማለት አይደለም።
እነሱን የተለየ የሚያደርገው የምናውቀውን ነገር ሊክዱ፣ ሊያስተባብሉ፣ ሊያምኖሸንሹ አይሞክሩ። አሁን የዩኒቨርሲቲ መምህር ተማሪዋ የገለጸችው፣ አሁን ተማሪ አይደለችም ተመርቃለች። የገለጸችው ነገር በጣም ትንሽ ችግር ነው። በኢትዮጵያ የምርጫ ስርዓት ውስጥ በጣም ትንሽ የነበረ ይህ ሚስጥር ደግሞ ምርጫ ቦርድ ካሉ፣ እዛ አካባቢ ካሉ የጉዳዩ ባለቤት ከሆኑ ሰዎች በላይ የሚያውቅ የለም። ይሄ ነገር ሚስጥርም አይደለም። እነሱ ሳያውቁት ቀርቶ አይደለም። ያኔ በተለያየ ምክንያት በተለያየ ችግር ሸፋፍነው ያሳለፉት። አሁን የነበረውን ችግር እኮ እንድንማርበት፣ በቀጣይ እንዳይደገም እንድናስተካክለው ነው የቀረቡት። አሁንም መልሶ የድሮ አይነት መልሶ መላልሶ ደንቆሮ ለቅሶ የሚባል አይነት ነገር ለምን ያደነቁሩናል? ችግር ከምርጫ ቦርድ በላይ እውነቱን ነው ከአሜሪካ የደወለው። ከኢህአዴግ በላይ የሚጠየቀው ከኢህአዴግ በላይ የኢህአዴግ ጠበቃ ሆኖ የኢትዮጵያን ሕዝብ የምርጫ ወረቀት ሲሰርቅ ሲዘርፍ የነበረ ምርጫ ቦርድ ነው። ይህንን መላው ኢትዮጵያ ሕዝብ ያውቃል። ዛሬም የኢትዮጵያ የኢህአዴግ ከፍተኛ ባለስልጣኖች በጠቅላይ ሚኒስትሩ ደረጃ ያሉ ሰዎች በድለናል፣ አጥፍተናል እያሉ ህዝቡን ይቅርታ እየጠየቁ ለለውጥ እንነሳ እያሉ ባለበት ሁኔታ ዙሪያ ጥምጥም መሄድ የለበትም። አንተም ጋዜጠኛ ነህ፣ ጎበዝ ጋዜጠኛ እስከማውቅህ ድረስ ጋዜጠኛ ጋዜጠኛ ነህ አደንቅም፣ እኔ ግን አደንቅሃለሁ። ስትጠይቅ ነበር አልነበረም ከተባለ ዙሪያ ጥምጥም የሚሄድ መላሽን ማስተናገድ የለብህም። እሷን መልሱ፣ ነበር አልነበረም፣ አዎ አይ።
እሺ
ከዛ በኋላ ነው ወደ ቀጣይ ማብራሪያ የሚካሄደው። ለምን ዙሪያ ጥምጥም ሄደው? ይሄ የታወቀ ነው። ባለስልጣኖቻችን የማይጥማቸውን ነገር ጥያቄ ሲጠየቁ ሌላ ነገር ይህን ነገር ከመመለሴ በፊት ብለው ያልተጠየቁበትን ነገር እነሱ የሚፈልጉትን ማብራራት ይሄዳል። ስለዚህ በጣም አዝናለሁ። ስሜታዊም በመሆኔ አድማጭንም ይቅርታ ጠይቃለሁ። ትክክል አይደለም።
እሺ እሺ ሳሙኤል በጣም እናመሰግናለን። የተወደዳችሁ አድማጮቻችን ደውሉ 0111275454 ላይ 8001 ላይም ጻፉ። ቀጣይ ምርጫ የሀገራዊ ምርጫው የሀገር ነው፣ ጉዳዩ የጋራ ነው። ምርጫ ቦርድ ያለበትን አቶ ወንድሙ እንደነገሩን ስህተት ግን እዛ ላይ አልደረስም ለካ በመንግስት ደረጃ ነው ያሉኝና እንደ ተቋም ግን እንደ ተቋም ተማምነናል እንዴ? ምርጫ ቦርድ ችግር በሀገር ደረጃ የነበረው system እንቅፋት ነበረበት ብለናል። እንደ ተቋምስ ብል የሚለውን ይመልሱልናል። ከዛ በፊት አንድ አድማጫችን ሌላ ገብተዋል። Hello፣ ጤና ይስጥልን።
Hello፣
ማን እንበል?
ጤና ይስጥልኝ። አበባው አያሌው እባላለሁ።
እሺ አቶ አበባው ይቀጥሉ።
ኪሎ አካባቢ ነው። አንድ ይሄ የምርጫ ቦርድና የምርጫ ሕጋችን ሲነሳ እስካሁን መቼም ወደ 26 ዓመት ተጉዘንበታል በዛ ሕግ ይመስለኛል። እና የህዝብ ቁጥር ከምርጫ ጋር የሚነጠል ነገር አይደለም። እስካሁን እንግዲህ የተወካዮች ምክር ቤት ምርጫ ሲደረግ፣ የፌዴሬሽን ምክር ቤት እንትን ሲደረግ ታሳቢ ተደርጎ የሚወሰደው ከዚህ በፊት የነበረው የህዝቡ ብዛት ነው። በ70 ሚሊዮን ነው። በምን ታሳቢ ተደርጎ አንድ ተወካይ እንግዲህ 100,000 ህዝብን ይወክላል አይነት ነው። አሁን ወደ 107,000 107 ሚሊዮን አካባቢ ህዝብ ደርሷል አይደለም? አሁን constituency ዎች ይጨምራሉ ወይ? ለምሳሌ አዲስ አበባ ህዝብ ብዛትና ያለው ተወካይ በተወካዮች ምክር ቤት ምን ያክል ነው? እኔ ምናልባት ያለው constituency እንደገና ተከልሶ መመጣጠን መቻልም አለበት። ሌላዎቹ ህጸጾች እንዳሉ ነው ማለት ነው። አንድ ያ ነው። ሁለተኛ የምርጫ ህጉን exercise ለማድረግ እኮ መጀመሪያ አንድ ምርጫ ነው በእኔ አስተሳሰብ ትክክለኛ ቢያንስ እንደው ምርጫ ምርጫ የሚሸት ብለን ልንወስደው የምንችለው የ97ቱ ምርጫ ነው። ከዛ በኋላ ያሉት orchestrated የሆኑ ናቸው። ተወዳዳሪዎች አስቀድመው እንደሚያሸንፉ ምቹ ሁኔታ ይፈጠርላቸዋል፣ የሚፈለጉት ማለት ነው። የሌላው የይስሙላ ምርጫ ነው እና 97 ላይ በእርግጥ ምርጫ ምርጫ ሸቶ ብዙ እኔም ታዛቢ ነበርኩ ያኔ በኢዴፓ በኩል ማለት ነው። እና ያኔ የነበሩ አክሮባቶችን አሁን ስንወስዳቸው እነዛ እንደው 2012 ላይ ተደረገም አልተደረገም መታረም የሚገባቸው ብዙ ነገሮች ይኖራሉ። እንደው benchmark ከተደረገ የ97 ምርጫ ነው።
ወረቀት ለምሳሌ ብንወስድ ገዳም ሰፈር አካባቢና መርካቶ አጋዚያን አካባቢ፣ ሰሜን ማዘጋጃ አካባቢ እኔ ባይኔ ያየሁት የንብ ምልክት ላይ ጭረት ተደርጎ መጣ ወረቀቱ። መራጮቹ ድምጽ የሚሰጡበት አለ አይደለም እንዴ?
አዎ
እንግዲህ ያ የታሰበው በኋላ ላይ ሁላችንም ጭቅጭቅ ውስጥ ገባንና ምንድን ነው የተደረገው? አይ እነዚህ ድምጽ ከንቱ ሊሆኑ የሚችሉ አለ አይደለም፣ ውድቅ የሚደረጉ ሌላ ምልክት ቢደረግባቸው ውድቅ ተደርጎ ነው።
አዎ አዎ።
ያኔ አዲስ አበባ landslide ስለነበረ አውቀውት ነበረ እና ወረቀቱ ተቀየረና ወደ 7 ሰዓት አካባቢ ብዙ ሰው ወረፋ እያለ ያ ወረቀት መጣ። በቃለ ጉባኤ ነው መጨረሻ ላይ የፈታ ነው፣ በስንት ጭቅጭቅ ማለት ነው። እዚህ ድረስ የሚሄድ ሚናውን የማይወጣ አንድ የመንግስት አስፈጻሚ አካል እንደፈለገ ሲያንቀሳቅሰው የነበረ ነው። እና አንዳንድ ጊዜ ወደ ኋላ ሄደን እንደው ማሰቡ እንኳ የሚፈይደውም የለም ትምህርት ልንወስድበት ካልሆነ በስተቀር፣ ግን የ constituency ጥያቄ እኔ ቢመለስልኝም ህዝቡም ሊያውቀው የሚገባ ነው። ምክንያቱም 107 ሚሊዮን ህዝቡ ደርሶ የእያንዳንዱ constituency ባለበት ይቀጥል ማለት የሚሆን አይመስለኝም።
እሺ በጣም እናመሰግናለን አቶ አበባየሁ።
አመሰግናለሁ። ይሄ ነው።
አድማጮች ደውሉ። አሁንም 0111275454 ላይ በ8001 መጻፍ ትችላላችሁ። የዚህ አቶ አበባም ጥያቄ ይመልሳሉ።
Okay፣ እሺ፣
ከዛ በፊት ግን የቅድም ያነሳሁትን ወደፊት ነው ጉዳያችንም የቀጣዩ ምርጫ የሚገጥሙት ፈተናዎች ምንድን ናቸውም ጭምር ነው። ስለዚህ ለዛ መነሻ እንዲሆነን ምርጫ ቦርድ ራሱን ሂስ ወስዶበታል ጉዳዩ ላይ ለማለት ነው። እስካሁን የነገሩን መንግስት በይፋ እያሉ ነው የነገሩን። እናት ወንድሙ ወስዳችሁበታል፣ ያለፉትን ምርጫዎች ከነስንክሳራቸው እዚህ ድረስ መተናል የሚለውን ባጭሩ።
ትክክል ነው። By the way አሁን እኛ እንደ ተቋም እኔ ግልጽ ሆኖ መነጋገር የሚያስፈልገው እያልኩ ያለሁት አጠቃላይ መንግስት ያመነበት ጉዳይ ስለሆነ ወደ ዝርዝር መሄዱ ትርጉም የለውም ነው።
እሺ እሺ፣ አዎ በጣም ጥሩ።
መንግስት የተቀበለው ስለሆነ እኛ ራሱ አሁን እንደ ተቋም
አይ መንግስት ባይቀበልበትም እናንተ ገለልተኛ እንደሆነ ተቋም ወስዳችሁታል። አዎ
የነበረው አስተሳሰብ መሰረት የተካሄዱ ምርጫዎች ህዝቡ በዚህ ደረጃ ያልተቀበላቸውና ችግር ያለበት መሆኑ በመረዳት ምንድን ነው መደረግ ያለበት ወደፊት የሚለው ነገር መፈተሽና መስራት እንዳለበት እናምናለን።
እንዲያው ቀለል ያለ ዝም ብሎ ለቀጣዩ ማሸጋገሪያ ያለፉት ምርጫዎች በእንደዚህ አይነት ሁኔታ በመሄዳቸው የኢትዮጵያ ሕዝብ ባልፈለገው መልኩ ነው ምርጫውን በመረጠው ባልመረጠው ሕዝብ ወይም ባልመረጠው ፓርቲ ተመርቷል ማለት ይቻላል።
አልችልም ለመሰለ
እሺ በቃ ይበቃል። ወደዚህ ወደ አድማጭ ምክንያት አሉት ይበቃ አልችልም የሚሉበት።
ይኸውልህ አሁን ምን መሰለህ በእኛ ላይ እየቀረበ ያለው አሁን ምርጫ ቦርድ ገለልተኛ አልነበረም ነው።
እሺ አዎ
ይህም በጅምላ ነው አይደለም። ገለልተኛ ያልሆነባቸው 1 2 3 ተብሎ መጠቀስ አለበት። ለምሳሌ እንዲህ ሆኖ መጥቶ ብሔራዊ ምርጫ ቦርድ ጽሕፈት ቤት ወይም ቦርድ ከደረሰ በኋላ እንደዚህ ተደርጓል ይሄ case ተብሎ ካልመጣና ካልመለስን በስተቀር ጠያቂው የሚለው ምርጫ ቦርድ በደፈና ገለልተኛ አይደለም ነው የሚለው። እኛም የምንለው አጠቃላይ የነበረው ምህዳሩን መሰረት አድርገን ስናየው ብዙ መስተካከል ያለባቸው ነገሮች አሉ። እሱን ታሪክ አሁን እየዘረዘርን ከመዋል አጠቃላይ መንግስት ያስቀመጠው አቅጣጫ ተከትለን ከላይ ጀምሮ እያስተካከልን መሄድ ነው የሚበጀው ለኢትዮጵያ ሕዝብ።
ግን እስቲ አንድ ማሳያ ልንገሩ አቶ ወንድሙ፣ ባለፈው ሳምንትም ስለተነሳ የፖለቲካ ፓርቲዎች ቅሬታ ሲኖራቸው በምርጫው ላይ ወደ ምርጫ ቦርድ ይመጣሉ።
Please please።
ፍትሐዊ ባልሆነ መልኩ ተዳኝተናል ይላሉ። እንደ ማስረጃ ከሚያቀርቡት ነገር አንዱ ለሚዲያ የሚቀርቡ ጋዜጣዊ መግለጫዎችም ሆኑ እንዲሁም ደግሞ ቃለ ጉባኤ የሚዘጋጁት ቃለ ጉባኤዎች ሰዎች በሌሉበት ተፈርሞ ተጠናክሮ የቀረበ ነው። ከዛ ውስጥ ደግሞ የእርስዎንም ስም ያነሳሉና ለዚህ ምላሽ አሉት?
አለኝ አለኝ please።
እሺ፣ ስለዚህ አድማጭ ላስቀድምና ወደ እርስዎ እንሸጋገራለን። ሄሎ፣
ጤና ይስጥልኝ ግርምሽ።
ጤና ይስጥልን። ማን እንበል?
አብነት ከሰላም ናችሁ?
እሺ፣ አቶ አብነት።
እንግዶችንም አንተንም አመሰግናለሁና እኔ እንግዲህ ቀደም ከዚህም በፊት ዶክተር አዲሱ ባሉበት በሌላ ሚዲያ ላይ ስለ በፊቱ ምርጫዎች ላይ ያለው ችግር ገለልተኛ አይደለም፣ ለምን እንዲህ ይሆናል ስል ያው ቃል በቃል የተናገሩኝ ነገር ይሄ ህግ ነው፣ አሰራር ነው፣ በቃ አይሸረፍም ነው የሚል ነገር ነበር ከዚህ በፊት።
እሺ፣ አዎ፣
አሁን እንግዲህ ይሄ ችግር ነው የሚል እኔ ዛሚ ላይ ነው ጣቢያውን መጥቀስ እችላለሁ የተናገርኩበት። እና አሁንም ቢሆን እኔ ካሉት እንግዶች ለወጥ የሚያደርገው ህገ መንግስቱ ነው መሻሻል እንጂ ምርጫው አሁንም ቢሆን እንደተባለው ገና printing የአዲስ አበባ ምርጫ እንኳን ባለፈው በሆነ case እንደተራዘመ እናውቃለን። አሁንም ይሆናል የሚል ግምት የለኝም። እንደ ግል ግን ትኩረት የሚሰጥበት እኔ ቢሆን ይሻላል የምለው ህገ መንግስቱ የመጽሐፍ ቅዱስ ቃል አይደለም።
አይነኬም አይደለም። እሱ ላይ ስራ መሰራት አለበትና እሱ ከተሰራ በኋላ ምርጫ ውጤት ያመጣል። ህገ መንግስቱ ሳይሰራበት ሳይነካ ቀጥታ ብንመጣበት ምርጫው ብቻ ውጤት ያመጣል የሚል ግንዛቤ ስለሌለ ከነ ችግሩ የመንግስት ተወካይ ነው። ምርጫ ቦርዱ ቀድሞም ይታወቃል። የቦርድ ሊቀመንበሮቹም የሌላ ስራ እየሰሩ እዚህ የመጣው አሁንም አምባሳደር ሆኖ ሄዷል። ይሄ ማለት fact ኡ ትክክለኛ ነው። የመንግስት mandate ይዞ ነው የሚሰሩት። አሁን ግን የሚታሰበው ገለልተኛ ሆኖ መባል ስላለበት ቀጣይ የምናየው ገለልተኝነቱን በተግባር የሚታይበት ነው። ዝግጅት አልተደረገም ነው የሚባለው። እንግዲህ 2012 ነገ ነው፣ እየደረሰ ነው። ብዙ ነገሮች ላይ አሁን መዘጋጀት ነበረበት። እራሳቸውን ተፈትሾ መንግስት ማለት ምርጫ ቦርድ ነው፣ ምርጫ ቦርድ ማለት መንግስት ነው። ወዴትም አይሄድም። የሁሉም ችግር ስለሆነ በዚህ ላይ ተነጋግረን ውጤት ይመጣል። ነገር ግን ምርጫው ብቻ ተስፋ ሰጪ ሳይሆን ህገ መንግስቱ ነው revise መደረግ አለበት የምለው። አመሰግናለሁ።
እሺ አቶ አብነት እናመሰግናለን።
አሁን ቅድም ያልካት ላንሳ።
እሺ።
አሁን አንዳንድ ፓርቲዎች ተነስተው እናንተ ጋር ሚዲያ ጋር ይመጡና እንዲህ እዛ ያሉ ምርጫ ቦርዶች ሰዎች እንደዚህ አድርገው የእኛን ጫና አድርገው ይላሉ አይደለም። በምርጫ ቦርድ አሰራር ልንገር።
እሺ።
አንደኛ እዚህ አገር ያለው ችግር እነዚህ ተቃዋሚ ፓርቲዎች የምንላቸው አብዛኞቹ አይደሉም፣ አንዳንዶቹ በውስጣቸው የዲሞክራሲ element የሌላቸው አሉ።
እንዴት?
እንዴት ማለት ጥሩ ነው። አንድ ፓርቲ ፓርቲ የሚያስብለው ሶስት ደረጃዎች አሉት። የስልጣን ደረጃው ትልቁ የስልጣን ደረጃ ጠቅላላ ጉባኤ ነው። ቀጥሎ ያለው ማዕከላዊ ምክር ቤት ነው። ከዛ ያለው ስራ አስፈጻሚ ነው። እያንዳንዱ ጉዳይ የሚያወዛግባቸው የሚያከራክራቸው ችግር ሲኖር በመተዳደሪያ ደንባቸው መሰረት እነዚህ ደረጃዎች አልፎ ውሳኔ መወሰን ይችላሉ። የውስጣቸው ጉዳይ ነው፣ የኛ አይደለም።
ግን በመተዳደሪያ ደንባቸው መሰረት ካልሰሩ ግን ጠይቃላችሁ።
ቆይ okay። አሁን ብዙ ጊዜ የሚመጣው መተዳደሪያ ደንባቸው ከሚለው ውጭ ጥሰው ይመጡና ሌላ ነገር ያደርጋሉ። እኛ ጋር ሲመጣ ይሄ በመተዳደሪያ ደንባቸው አይደለም እንላለን። በመተዳደሪያ ደንባቸው ስላልሆነ አንቀበልም እንላለን፣ አስተካክሉ እንላለን። ይህንን ከማስተካከል ይልቅ ይዞ የሚሮጡት ወዴት ነው? ወደ ሚዲያ ነው። መሆን ያለበት በአሰራር ግን ደረጃ አሉን። እኛ ጋር እኔ ጋር ችግር ካለ የኔ አለቃ አለ፣ ይሄዳሉ። ከዛ ደግሞ የቦርድ ሰብሳቢ አለ። እዛ ላይ መፍትሄ ካልተገኘ ወዴት ነው መሄድ ያለበት? ወደ መደበኛ ዳኝነት መሄድ አለባቸው። እኛም እንደ ተቋም የምንከሰስ ሰዎች ነን ማለት ነው። የምንከሰስ ነው። ከህግ በላይ ልንሆን አንችልም።
ያው እንግዲህ ፍርድ ቤቱም ገለልተኛ አይደለም ስለሚባል እኮ ነው።
Okay፣ እንደዛ በላ አሁን መሰለ አሁን ዝም ብሎ ጉዳይን እያንጠለጠሉ ዝም ብሎ ሚዲያ ጋር ከመምጣት
እሺ። ግን ሌላም ማስረጃ እኔ ደግሞ ልንገሩ፣ ምናልባት እናንተ ዘንግታችሁታል የሚል አንድ ፓርቲ የምርጫ በመተዳደሪያ ደንቡ መሰረት 3 ተርም አለው ወይም 12 ጊዜ ወይም 8 ጊዜ ይላል።
እሺ።
አንዳንድ ፓርቲዎች ከዚህኛው ምርጫ በላይ እንደ ሀገር የሚገዙ የፓርቲ አመራሮች አሉ። እኛ የሚያነጋግር ናቸው፣ እነሱ የሚናገሩ ይሄን አትከተሏቸውም፣ ዝም ብላችሁ እንደውም የኢህአዴግ ደጋፊ ፓርቲዎች ናቸው፣ ኢህአዴግ ነው የሚያቆማቸው የሚባሉ ፓርቲዎች አሉና እነዚህን አላስተዋል እነዚህ ዝም ስትሉ እውነት ማድሎ አለ የሚያስብል አይሆንም ወይ ለማለት ፈልጌ ነው። እሺ አድማጭ እናስገባና ወደ እርስ እመጣለሁ። ሄሎ ሄሎ፣ ጤና ይስጥልን። ማን እንበል?
ግርማ ሰይፉ እባላለሁ።
እሺ አቶ ግርማ ሰይፉ፣ እሺ ይቀጥላል።
እኔ አንዳንድ ነጥቦችን ነው በተለይ አሁን መጨረሻ ላይ በተነሱት ጉዳዮች ላይ ያ ፍርድ ቤት ይሄ መደበኛ የሚባሉትን አካሄዶች እንከተላለን የሚሉትን እኛ እስከ መጨረሻው እስከ ፍርድ ቤት ድረስ ሄደን እናውቃለን። ፍርድ ቤቱ ራሱ የሚወስነው ውሳኔ የምርጫ ቦርድ እንደዚህ ስላለ በቃ በምርጫ ቦርድ መሰረት እንደዚህ ነው ምናምን ተብሎ ነው የሚያደርጉት እና የዚህ የፖለቲካ ፓርቲዎችን አቅም የማሳነሱ ስራ የሚሰሩት በትብብር ነው የሚሰሩት። የተቃዋሚ ፓርቲዎች እድገት እንዳይኖር የሚያደርጉት በተቀናጀ ሁኔታ ነው። ለምሳሌ ፓርቲዎች አሁን የሌሎች ፓርቲዎች አሉ ምንም ነገር የሌላቸው ከማህተምና ባለፈው ሳምንትም ተናግሬያለሁ። ከማህተምና ከሞባይላቸው በስተቀር ምንም አድራሻ ምንም ነገር የሌላቸው አሉ። አንዳንዶቹ ከመንግስት የተሰጣቸውን ቢሮ ራሱ ለሌላ ጉዳይ እያዋሉት ራሱ ከነዚህ ፓርቲዎች ጋር ምርጫ ቦርድ ምንም ችግር የለበት፣ አብረው ነው የሚሰሩት። እንደዚህ እንትን ያደርጋሉ። በራሳቸው መተዳደሪያ ደንብ መሰረት እንዳኛችኋለን ብለው በመተዳደሪያ ደንብና ከፓርቲዎቹ ጋር ግብግብ የሚገጥመው ምርጫ ቦርድ ከተወሰኑ ፓርቲዎች ጋር ነው። እነዛ ደግሞ የተወሰኑ ፓርቲዎች የእውነት በዚህ ሀገር ውስጥ የመድበለ ፓርቲ ስርዓት እንዲፈጠር ቆርጠው የሚሰሩትና መንግስትንም ለመቀየር እንደሚባለውም የመድበለ ፓርቲ ስርዓት እናስይዛለን ብለው የሚታገሉትን ነው። ከዛ ውጭ ግን ያሉትን እስኪ አሁን የምርጫ ቦርድ ተወካይ አሁንም እያደረጉ ያሉትን ነገር በሌሎች ፓርቲዎች ላይ እንደዚህ እናደርጋለን። ለምሳሌ ጠቅላላ ጉባኤ እንዲጠሩ፣ ስብሰባ እንዲያደርጉ፣ ይህንን በተገቢው ሪፖርት እያደረጉ መሆኑን ይከታተላላቸው የሚባለው አይከታተሉም። አሁን ለምሳሌ ሀገር አቀፍ ፓርቲ 22 አካባቢ ሀገር አቀፍ ፓርቲ የተመዘገቡ አሉ የሚባሉ አሉ። አንዳቸውም ህዝባዊ መሰረት አዘጋጅተው ይህንን አሟልተው የሚሄዱ ናቸው ብለው እንትን የሚያደርጓቸው አይደሉም። ስለዚህ ምርጫ ቦርድ የይስሙላ ድርጅት ነው። ቅድም ሲባል እንደነበረው አብዛኛው ነገሩ በኢትዮጵያ ውስጥ ምርጫ ይካሄዳል ለመባል ነው እና የሚያሳዝነው ከፍተኛ ገንዘብና እንትን የሚባክንበት መሆኑ ነው።
እሺ እሺ፣ እናመሰግናለን አቶ ግርማ ሰይፉ። እሺ ቅድም
Anyway አቶ ግርማም አውቃቸዋለሁ። በዚህ ጉዳይ አንድነት ብዙ እንትን ያለ ነገር ነው። Anyway አቶ ግርማ appreciate የማደርገው ነገር እነዚህ ብዙ active ያልሆኑ ፖለቲካ ፓርቲዎች ቅድም አንተ እንዳልከው ብዙ ውዝግብ ስለማይኖር ምንም ስለማይኖር ተሸፍኖ የማለፍ ነገር ሊኖር ይችላል። እነዚህ active የሆኑ ፖለቲካ ፓርቲዎች በተለይ በውስጣቸውም ብዙ እንትን ያላቸው ሲሆን ወደ ውዝግብ ሲገቡ ነው እኛ ጋር issue የሚመጣ በብዛት። ስለዚህ እኔ አሁን የምቀበለው ማለት ነው አጠቃላይ እስካሁንም እየሰራን የመጣ ነው። የከፋባቸው የከፋባቸው እያልን እንዲሰረዙ እናደርጋለን። እነዚህ ፓርቲዎች ወደ መሰረዝ የሚደርሱባቸው በተከታታይ ጠቅላላ ጉባኤ ያላካሄዱ፣ በተከታታይ ሁለት ተከታታይ ምርጫ ያልተሳተፈ እንደሆነ፣ ሌሎች ሌሎች ጉዳይ ታይቶ እነዚህ ይሄ እኛ
በቃለ ጉባኤ ነው በመመሪያ? ቃለ ጉባኤ ወይም የእናንተ ይሁንታ መመሪያ ያለው በተከታታይ እንዲህ ያላረገ እንዲህ ያላረገ በሚለው በሱ ነው ማለት ነው።
እንትን ነው አይደለም አለው ዝርዝር መመሪያ አለው አለ ዝርዝር መመሪያ አለው።
ጥሩ እሺ።
ስለዚህ እነዚህ እየለየን ለቦርዱ እናቀርባለን። ቦርዱ okay የከፋባቸው እነዚህ እነዚህ በጣም ብሎ በየጊዜው ሰምታችን እንደሆነ የሚሰረዙ ፓርቲዎች አሉ። ዞሮ ዞሮ እዚህ ላይ መጠናከር አለበት።
ሾልከው ግን የሚያመልጡም አሉ ማለት ነው።
አሉ ምንድነው እነሱ ቦርዱ እስኪ ሊሻሻሉ ይችላሉ ብሎ የማሰብ tolerance የማድረግ ነገሮች አሉ።
አሃ እሺ።
ግን ይህንን
እንጂ አንድ ፓርቲን 14 16 ዓመት የመሩ ፓርቲዎችን በዚህ መልኩ
ቀይር ደግሞ ለማለት የኛ ጉዳይ አይደለም። እሱ
እሺ መልካም። አቶ አበባው ጥያቄ።
አንድ ሁለት አለ። አሁን የምርጫ ክልል መካለል ነገር ያነሱ ትክክል ነው።
እሺ።
ምንድነው የሚለው ህጉ? የህዝብና ቤት ቆጠራ በየ10 ዓመቱ ነው የሚካሄደው። ልክ የህዝብና ቤት ቆጠራ ከተካሄደ በኋላ ቀጥሎ ያለው ጊዜ የምርጫ ክልሎች መካለል አለባቸው ይላል ህጉ ያስቀመጠው። ነገር ግን ይሄ ሳይካለል ለረጅም ጊዜ ቆይተዋል በተለያዩ ምክንያት። ስለዚህ አድማጫችን ያነሱት concern ትክክል ነው።
ስለዚህ ምን ታስቧል?
ስለዚህ እኛ አሁን census የሚካሄደው ያው በዚህ ዓመት ከተካሄደ ማለት ነው። በቀጣይ census ከተካሄደ ያው ቦርዱ ማካሄድ እንዳለበት ይሄ ይታወቃል። የግድ ነው የሚሆነው።
ይደረጋል። ዛሬ አስታውሳችሁ ነው ወይስ ታስቧል?
No, ይታወቃል። Issue እናደርገዋለን፣ እናነሳዋለን ሁሉ ጊዜ እኛ ራሱ እሳቸው ያነሱት ነገር የምርጫ ክልል ማካለል ጉዳይ እንዲያም ከዚህ በፊትም ተነስቶ አንዳንድ ሁኔታዎች ሳይፈቅዱ ስለቀረ የተላለፈ ይመስለኛል።
የታሰበ ነገር? አሃ አሃ አሃ
በተለይ የህዝብና ቤት ቆጠራው በዚህ መልክ በትልቅ ደረጃ አሁን በተካሄደው እንዲካሄድ የመጠበቅ ነገር ይመስለኛል። ከዛ ውጭ ግን ቦርዱ ያካሂዳል።
እሺ አቶ መኮንን
የተወሰነ ነጥቦች በተለይ በህገ መንግስት ማሻሻያው ላይ በተነሳው ህገ መንግስቱ መሻሻል አለበት። አዎ የእግዚአብሔር ቃል አይደለም፣ ሰዎች የፈጠሩት ነው።
መቼ?
መቼ እንዴት የሚለውን ነገር ማሰብ መቻል አለብን። የኢትዮጵያ ህገ መንግስት አንቀጽ 104 እና 105ን ስናይ ህገ መንግስቱ የሚሻሻልበት procedure ኦች ያስቀመጣቸው ይሄ በቀላሉ የማይቀየር አይነት ህገ መንግስት ወይም rigid ህገ constitution ከሚባሉት ሊከተው ይችላል። ምክንያቱም ይሁንታ ማግኘት ያለበት ይሁንታ በተወካዮች ምክር ቤት 2/3፣ በፌዴሬሽን ምክር ቤት 2/3፣ ከዛ በኋላ ደግሞ ከክልሎቹ ካሉት 9 ክልሎች 2/3፣ ከዛ በኋላ ሪፈረንደም ተካሂዶ procedure ኡ በራሱ ረጅም ነው። ቅድም ስለ ምርጫ ስናነሳ ያለችን ጊዜ 1 ዓመት ከ6 ወር ነች የሚለው ነገር አለ። ይህንን ይዤልህ ህገ መንግስቱ ላይ ያሉ ምርጫን የተመለከቱ provision ኦች ምን ምንድን ናቸው ስንል አንቀጽ 38 ላይ የመምረጥና የመመረጥ መብት ብሎ ያለ አድሎ ሁሉም ሰው መሳተፍ ይችላል የሚል ነገር አለ።
ይሄ ችግር የለውም። መልካም። አንቀጽ 51 ላይ የፌዴራል ፓርላማው ምን ማድረግ ይችላል? ምርጫን በተመለከተ ህግ ማውጣት ይችላል። ይሄም ችግር የለውም። አሁን 102 ላይ ደግሞ ስትሄድ ምርጫ ቦርድ ነፃና ትክክለኛ ምርጫን በገለልተኝነት እንዲያካሂድ ይህም ይፈቅድለታል። ችግር የለም። ቅድም ያነሳሁልህ ግን 54 ላይ ስንመጣ 54 ንዑስ 2 ላይ የምርጫ ስርዓቱ አብላጫ ያገኘው ሁሌ ያሸነፈ የምትለዋ እሷ ነች የምታስረን። ሌሎቹ ነገሮች ግን ሊያስገድዱን ይችላሉ፣ ወይ ደግሞ እችን ጊዜ ልናልፍባት እንችላለን።
ግን እኮ ጥያቄ የሚነሳው በአብላጫ ድምጽ በያዘው በሚለው ብቻ ሳይሆን ቀደም ብሎ አንቀጾች የተጠቀሱት የህገ መንግስቱ አካላት አተገባበራቸው ራሱ ስህተት አለበት፣ በሚገባው በመጠኑ በልኩ ተሰፍሮ አልተሰፈረም በሚለው ነውና አስፈጻሚዎች ጋር ያለ ችግር ነው አድማጮችም መራጮችም ወይም ዜጎችም ያነሱት አይደለ? እሺ።
በጣም ጥሩ። አሁን ወደዛ ነጥብ ነበር የሚሄደው። ስለዚህ አሁን ይኸውልህ የኢትዮጵያ ምርጫ ቦርድ እኔ በማውቀው 2003 ላይ ባሳተመው 18 አካባቢ መመሪያና ደንቦች አሉ ምርጫን ለማስፈጸም። እነዛ ነገሮች ተተግብረዋል ወይ ጥያቄ መሆን ያለበት ማለት ነው። አሁን እኔ ህገ መንግስቱ እስቲ ከዚች ምርጫ ይለፍና የሚል ነጥብ ይዤ የምነሳው ከዚች ምርጫ ይለፍና ከዛ በኋላ እናየዋለን የሚለውን ነጥብ ለማንሳት የምፈልገው ያሉት የህግ ማዕቀፎች እውነት ተግባራዊ አድርገናቸዋል። የቦርዱ አቅም እንደ አቅም በኢትዮጵያ ምርጫ ባለፈው ምርጫ ቁጥር ካልተሳሳትኩ 30 ሚሊዮን አካባቢ 36 ነጥብ በህንድ 800 ሚሊዮን ደርሷል።
36.8።
የህንድ የምርጫ ኮሚሽን የሚያስፈጽመው ምርጫ ላይ 800 ሚሊዮን ህዝብ በምርጫ ይወዳደራል፣ ይመርጣል።
ይሄ ምን ሊያሳያል?
የቦርድ የኮሚሽኑን ጥንካሬ ያሳያል፣ ምን ያክል ጠንካራ ነውና veto power ም አላቸው። Veto points ይሏቸዋል። ይሄ ድምፅን በድምፅ የመመለስ ጉልበተኛ ከፍርድ ቤቱ ጋር።
ምርጫ ቦርዱ ጉልበተኛ ነው። በጣም ጥሩ ጥሩ። እዚህ ላይ የሌላው አንድ ላይ ሊነሳ የሚችለው መምረጥና መመረጥ የማይችሉ የፖለቲካ ፓርቲዎች ሀገራችን ላይ እየገቡ ነው። ይሄ ማለት የጣምራ ዜግነት ያላቸው በኢትዮጵያ ምርጫ ያላቸው ሚና በተለይ በቀጣዩ 2012 ላይ ምንድን ነው? ይህንንስ ታስቦ አውርታችሁበታል ለማለት ፈልጌ ነው። አቶ ወንድሙ
ይሄ ምንድን ነው መሰለህ፣ አሁን የኢትዮጵያ ብሔራዊ ምርጫ ቦርድ አንዱ መታወቅ ያለበት በህግ ብቻ ነው የምሰራው እኛ ባለን በተሰጠን ህግ። በፖለቲካ ፓርቲነት እዚህ ሀገር ለመንቀሳቀስ ዜጎች መሆን አለባቸው ይላል። አሁን ሲመሰረት ፖለቲካ ፓርቲ ሲመሰረት የመስራች አባላት ያመጣሉ፣ እንዲያመጡ ይገደዳሉ። ስለዚህ እዛ የመስራች አባላት ውስጥ እነዚህ አሁን የምትሏቸው የሌላ አገር ዜግነት ያላቸው መጠው እንደሆነ እሺ ይሆናል ማለት ነው።
እስካሁን ማንም አልመጣ።
ስለዚህ እኛ ገና ለገና አሁን ማን የመጣው እንደዚህ ይችላል አይችልም ከምንል
ግን አይ ይችላል አይችልም፣ በቃ ለዛ ነው አይችልም።
አይችልም፣ በህጋችን አይችልም። ግን ፓርቲዎች ለመመስረት በዚህ ምክንያት አድርገን ዝም ብለን እንትን ከምናደርጋቸው ብናየው ነው የሚሻለው። ምንድን ነው ያላቸው ነገር?
መቼም ለሀገር ይጠቅማል ተብሎ ህግ አይጣስም ወይ ህገ መንግስቱ ማስተካከል ይሻላል እንጂ ይሄ ነገር ከውጭ ያሉ ሰዎች ቢመጡ ለሀገሪቷ ጠቃሚ አስተዋጽኦ ያበረክታሉ ብላችሁ
ስለዚህ ህጉ ግን ምንድን ነው እኛ እንደዚህ ነው። አሁን እኛ በተሰጠን ህግ ነው የምንሰራው። መንግስት ጥሪ ሲያደርግላቸው ማለት ነው እነዚህ ሰዎች በሀገራቸው ገብተው የተሻለ አስተዋጽኦ ሊያደርጉ ይችላሉ ብሎ ጥሪ ሲያደርግ እንግዲህ አሁን አንዳንድ የህግ ጉዳይ እንዴት ነው ይሄንን ማጣጣም የሚቻለው የሚለው ነገር መወያየትና መደራደር ሊያስፈልግ ይችላል።
ድርድር እየተካሄደ አልነበር እንዴ? ኢህአዴግ ለምሳሌ ድርድር እያደረገ ነው።
በዚህ ጉዳይ
እዚህ ላይ አቶ መኮንን ሊመልሱልኝ ይችላሉ። ኢህአዴግ ብቻውን ነገሮችን እያስኬደ ነው ያለው። ተደራዳሪዎች የተባሉትም የይስሙላ ተቃዋሚዎች ናቸው። እነሱም ቢሆኑ ቦታም በአግባቡ አልተሰጣቸውም ተብሎ የዚህ የምርጫ ህጉን ለማሻሻል ሂደቱ ምርጫ ቦርድም ሳያውቅ ተቃዋሚም ተደራዳሪዎች ወይም ደግሞ ተፎካካሪ ፓርቲዎች ሳይኖሩ ኢህአዴግ ብቻውን መምራት የለበትም የሚሉ ወገኖች አሉና ይህ ከሆነ ሌላ የግጭትና የንትርክ መድረክ እንዳይሆን ያሰጋል ይላሉ። እርሶስ ምን ይላሉ?
ትክክል ነው። By the way ምንድን ነው አሁን ቅድም እየተነጋገርን ያለ ነው። አሁን በዚህ አገር ሁለት ነገሮች ላይ መስማማት አለባቸው ባለድርሻ አካላት በሁለት ጉዳዮች።
እሺ
አንደኛ በምርጫ ተቋሙ አደረጃጀት የጠራ እንትን መያዝ አለበት፣ agreement consensus በፖለቲካ ፓርቲዎች፣ በሌሎች የህብረተሰብ ክፍሎች ይሄ ተቋም በዚህ መልክ መደራጀት አለበት የሚለው ከዚህ በፊት አሁን ሲነሳ የነበረው ነገር እንዳይደገም መጥራት አለበት።
እሺ።
ሁለተኛ የመጫወቻ ሜዳ የምንለው ህጉ ምን መሆን አለበት የሚለው ላይ መስማማት መቻል አለበት።
ኢህአዴግ ብቻውን ሳይሆን ህዝብ እሺ፣ በሙሉ አንድ ላይ
ሳይሆን ህዝቡ፣ ምሁራን፣ ፖለቲካ ፓርቲዎች፣ ሌሎች civic society organization ተነጋግረው ለዚህ ሀገራችን የሚበጀው ይሄ ህግ ነው ብለው ካጸደቁ በኋላ ወደ ቦርዱ ሲሰጥ በዚህ ህግ ይመራል ማለት ነው።
በጣም ጥሩ፣ እናመሰግናለን። መልእክቶች አሉ። ከመልእክቶች በኋላ ደግሞ አድማጮች ምን እንዳሉ እንሰማለን። በያላችሁበት ቆዩ።
አንዳንድ ነገሮች።
መልካም፣ ተመልሰናል ከመልእክቶች። ባልደረባዊ መኮንን ላረጋይ ደግሞ አድማጮች ያሉትን ይንገረን። አንድ ላይ
አመሰግናለሁ ግርማ። ያው በርካታ አድማጮች በምርጫ ቦርድ ገለልተኝነት ላይ የሰጡን አስተያየት ነው ያለውና አብዛኛው አስተያየት ተመሳሳይ ስለሆነ ወይም በሌሎች አድማጮች የተነሳ ስለሆነ እሱ ላይ በዝርዝር አልገባም። በጥቅሉ ግን ስለ ገለልተኛነቱ ያው አገር የሚያውቀው ፀሐይ የሞቀው አይነት አስተያየት ነው የሰጡን። ኢህአዴግ ያቦካውን ምርጫ ቦርድ ይጋግራል አይነት አስተያየት ነው የሰጡን። ግን ወደ ሌሎች ወዳልተነሱ ነጥቦች ስንሄድ የምርጫ ቦርድ ራሱ በምርጫ ባስፈጸመባቸው ዘመናት ውስጥ ስለ ምርጫው አጠቃላይ አካሄድ ጥናቶችን አስጠንቶ ያውቃል ወይ? ይሄ የአንድ አድማጫችን ጥያቄ ነው።
እሺ፣ አንዴ አጭር መልስ ስለሆነ አስጠንቷል አላስጠና?
ድህረ ምርጫ ዳሰሳ የምንለው እናካሄዳለን። ምርጫ እናካሄዳለን።
በጣም ጥሩ ያደርጋሉ። እሺ፣
አዎ ያው ግን ምርጫውም የተጠና ከሆነ እኛ አድማጩ እኛውን ህዝቡ የሚላቸውን ነገሮች አላገኘም ወይ፣ አስቀድሞ ይህንን ግብዓት አላገኘም ወይ አይነት ነው ያስተያየቱ።
አዎ ይነሳል። አሁን አንዳንድ ምርጫ አስፈጻሚዎቹ ገለልተኛ አይደሉም፣ አቅም ያንሳቸዋል፣ እንደዚህ ማሻሻል አለባቸው የሚሉ ብዙ ነገሮች ይነሳሉ።
ስለዚህ ከሪፎርሙ በፊት ወይም ደግሞ ሀገሪቷ ውስጥ አሁን ካለው ለውጥ መጀመሪያ ቀድማችሁ እናንተ ምርጫው እስካሁን የተካሄዱት ገለልተኛ፣ ነፃ ወይም ደግሞ አስቸጋሪ ሁኔታ ውስጥ እንደነበራችሁ ማረጋገጫ አግኝታችሁ ነበር ማለት ነው።
ምንድነው አሁን እኛ እንደዚህ አሁን አገላለጹ ነው እንትን የሚቸግረን።
አሃ
የኢትዮጵያ ብሔራዊ ምርጫ ምርጫ ካካሄደ በኋላ የግድ ምንድን ነበር ችግሮች ብሎ አሰስ ያደርጋል ማለት ነው። ከዛ የሚነሱ ነጥቦች ሲነሱ እነሱን እንዴት እናደርጋለን በስልጠና የምናደርገው ምናምን ብዙ
እሺ
አዎ ሌላው እንግዲህ
ነገር እንሰራለን።
እሺ
በርካታ ጥያቄዎች ነው ያሉትና የተወሰኑ ባለን ጊዜ ሌላው የዚህ የምርጫ አስፈጻሚዎች አወቃቀር ላይ ምን ታስቧል ወደሚለው ነው የምመጣው አሁን የአድማጮች ጥያቄና ለምንድን ነው የምርጫ የማስፈጸም ሁኔታዎች በበጎ ፈቃደኞች ለምን አይከናወንም?
እሺ
ወይም ደግሞ የእድሜስ ጣራ ለምን አይሰጠውም? ምርጫ የሚያስፈጽም ሰው ለምን እንደሰለጠ በአብዛኛው ምዕራብ ዓለም እንዳለው ለምን በዛ መልኩ አይካሄድም የሚል ጥያቄ አለ።
በሰለጠነ
እሺ
እንደዚህ አይነት ጥያቄ አለ። ሌላው ቅድም ተነስቶ ነበረ፣ ምርጫ ነፃና ገለልተኛ ሊያደርገው የሚችለው ተቋም ምርጫ ቦርድ ብቻ አይደለም፣ ሌሎች ተቋማት አሉ። ሌሎቹ ተቋማት ሲገነቡ የምርጫ ቦርድ አቅምም ሊጨምር ይችላል ያሉን አድማጭ አሉ።
ቅድም አቶ ወንድሙ እንዳሉት እሺ፣
ያለፈው አልፏል። ባለፈው ጉዳይ ላይ እውነት ለመናገር ለምን አንደፍርም ነው መወነጃጀሉ አሁን ምንም የሚያመጣው ነገር የለም እና ወደፊት ምን ልንሰራ አስበናል የሚለው ላይ ትኩረት ስጡ፣ ወይም ሌሎችም እንደዚህ አይነት ተመሳሳይ ውይይቶች ይደረጉ የሚል አስተያየት ነው።
ይሄ ነው እንግዲህ መልካም። አጠቃላይ ግን ማጠቃለያው የቀጣይ ምርጫ የ2012 ምርጫ ላይ እኛ ያነሳነው ርዕሰ ጉዳዩን ዛሬም ባለፈው ሳምንትም ተነጋገርንበት። ምርጫ ቦርድ በራሱ ምን ዝግጅት አድርጓል?
አንድ የሆነ ለምንድን ነው በበጎ ፈቃደኞች የሚለው እንዲያውም ግልጽ መሆን ያለበት ምንድን ነው የምናካሄደው አሁን ምርጫ አስፈጻሚዎቹ በጎ ፈቃደኞች ናቸው።
ማሰባ
ምርጫ አስፈጻሚዎች የምንመለምላቸው አሁን አንድ መገንዘብ ያለብን ኢትዮጵያ ውስጥ ትልቅ ሀገር ነው። 100 ሚሊዮን በላይ ህዝብ ያለው ሀገር ነው። ምርጫ አስፈጻሚዎቹ አሁን ባለው አጠቃላይ በነፃ በፈቃደኝነት እንዲሰራ ብሎ ለማድረግ አጠቃላይ የሀገር ሁኔታ መገንዘብ ያስፈልጋል። ስለዚህ ስንመለምል ምርጫ አስፈጻሚዎች በምርጫ ጣቢያ ደረጃ በየገጠሩ ስለሆነ እዛ አካባቢ ካሉ የተገኘ ገበሬም ሊሆን ይችላል፣ መንግስት ሰራተኛም ሊሆን ይችላል። ለዚህ አጭር ጊዜ ይመለመላል ማለት ነው። እንዲያም ለዚህ ምንድነው ችግር ያለው ከምርጫ ቦርድ የሚከፈላቸው ክፍያ ዝም ብሎ ለሻይ ለቡና ተብሎ ራሱ 150 ብር በሁለት ዙር 300 ብር ነው የሚከፈላቸው እና በጎ ፈቃደኞች ናቸው። አንዱም ችግር የሚሆነው እሱ ነው።
እድሜውስ የበጎ ፈቃደኞቹ?
እድሜ እንግዲህ አሁን የተሻለ አቅም ያለው ልምድ ያለው ብሎ ልትል ትችላለህ። ገደብ የለውም በህጉ። ከዚህ በላይ የትምህርት ደረጃ አሁን የተሻለ የትምህርት ደረጃ ዲግሪ ያላቸው ይመረጣል ትላለህ።
የትምህርት ደረጃ ሲጠይቃል
ግን ካገኘህ ታደርገዋለህ፣ ካጣህ ግን ያው ዲፕሎማም ያላቸው ደህና ደህና የሆኑ ሌሎችም ልትመርጥ ትችላለህ።
አይ ግን አሁን በጡረታ ላይ ያሉ እድሜያቸው ከፍ ያለ ከትምህርት ቤት በትምህርትም በስራም የቆዩ በማንኛውም ሁኔታ ሕሊናቸውን ሊቀይሩ የማይችሉ ምርጫ አስፈጻሚዎችን መምረጥ አይቻልም።
አሁን በነበረው ምንድን ነው አቅም ያላቸው በተሻለ በተነጻጻሪ የተሻለ አቅምና ልምድ ያላቸው ምርጫን ሊያስፈጽሙ የሚችሉ የትምህርት ዝግጅታቸውም የተሻለ የሆነ ብለን orientation ሰጥተን እንልካለን።
በጣም ጥሩ።
Actually ግን ሊሆንም ላይሆንም ይችላል።
አቶ ወንድሙ፣ የመጨረሻ እንግዲህ የተነሳው የቀጣይ ምርጫ የምርጫ ቦርድ ዝግጅት ምንድን ነው?
እሱ ላይ ነው ችግር።
ወይስ ከዚህ በኋላ ነው የምትዘጋጁት?
እንትን ነው አሁን ቅድም የተነጋገርነው አለ፣ መልሰ መላልሰን እንትን እያለ አስቸገረ እንጂ አሁን በመንግስት ደረጃ ያሳየ ቁርጠኝነት finalize የምናደርገው ይሄ ተቋም እንዴት ይደራጃል የሚለውና የህጉ ጉዳይ እንዴት ነው የሚሄደው የሚለው ነገር clue መሰጠት አለበት። በመንግስት አልተሰጠም እስካሁን።
ተሰጥቷችኋል? ጠቅላይ ሚኒስትሩ በይፋ ቀጣዩ ምርጫ እንዲህ ይሆናል ካሉ በኋላ እሳቸው ወይም የእሳቸው ተወካዮች ከእናንተ ጋር መጥተው ያወሩበት ሁኔታ አለ?
ምንድነው የሆነ ያለው? አሁን የቦርድ ሰብሳቢ ሄደው ይጠይቃሉ። እዛ ከሚመለከታቸው አካላት እየሰሩ የህዝብ ተወካዮች ምክር ቤት አፈ ጉባኤውም ሊያገኙ ይችላሉ።
እነማን ናቸው የሚመለከታቸው አካላት? እሺ፣ ከዛ በኋላ ይመጡና ለእናንተ ምንም አይሏችሁም?
ስለዚህ አሁን እየሰሩበት እንደሆነ ነው። አሁን የሪፎርሙ ስራ እየተሰራበት እንዳለ
ግን እሱን የመጨረሻ እናድርገውና እነሱ ናቸው መንግስት ነው ኢህአዴግ ነው መስራት ያለበት ይሄንን እየሰሩ ነው ሲሉኝ ኢህአዴግ ነው ቅድም የህብረተሰብ ተሳትፎ ያስፈልጋል ብለን ነበረ የጋራ አቋም ስለሆነ፣ ግን አሁን እርስዎ የሚሉኝ እየሰሩበት ነው ያለው ከእናንተ ውጪ ከህዝብ ተሳትፎ ውጪ ከፖለቲካ ተቀናቃኞች ወይም ተፎካካሪዎች ውጪ የሚመጣ የምርጫ አሰራር አስተያየት ሳይሰጥበት መቼም ምርጫ መልካም ያደርገዋል?
ስለሆነ አይሆንም። እንደዚህ ነው አሰራሩ። Consultation ይደረጋል፣ ውይይቶች ይደረጋሉ። Finally ህዝብ ተወካዮች ምክር ቤት ሄዶ ህግ ሆኖ ይወጣል።
ከዚህ አንጻር እርስዎ ካሉት ልምድ አንጻር ቀጣይ ምርጫ 12 አንድ ዓመት ከ6 ወር ወይም ከ7 ወር ቀርቶታል። አሁን የሚደረጉ ጥናቶች ተጠናቀው ለዛ ጊዜ በስሎ ይደርሳል የሚል እምነት አሎት? በልምዶት ነው የሚፈልገው።
አሁን እያልን ያለ ነው መንግስትም እያሰበ ካለው አጠቃላይ ለውጥ አደርጋለሁ ከሚለው ቀልጠፍ ብሎ የህግ ማዕቀፍ ማሻሻያና የተቋሙ አደራጀት ይሄ ነው ብሎ go ahead ካለን ማስፈጸም እንችላለን።
በጣም አመሰግናለሁ። የተወደዳችሁ አድማጮቻችን የዛሬና የባለፈው ሳምንት ርዕሰ ጉዳያችን የኢትዮጵያ የምርጫ ቦርድ ቀጣዩ ስራው ምንድን ነው የሚል ነበረ። ያለፉትንም አንስተን ይሄ ቢስተካከል የሚል አስተያየቶች ከእናንተ መጥተው ተነጋግረናል። አቶ መኮንን መንገሻ በወልቂጤ ዩኒቨርሲቲ የ governance እና development lecturer ባለፈው ሳምንትም ዛሬም ከኛ ጋር ነበሩ። ከልብ እናመሰግናለን። አቶ ወንድሙ ጎላ የኢትዮጵያ ምርጫ ቦርድ ጽሕፈት ቤት ምክትል ኃላፊ፣ እሳቸውም ባለፈው ሳምንት ነበሩ ማለት ይቻላል። ያው ተቋማቸውን ወክለው ስለሆነ። በነገራችን ላይ አድማጮች ያለፈው ሳምንት እንግዳችን ከአቅም በላይ በሆነ የስራ ገጠመኝ እንደሆነ ነግረውኛል የቀሩት። ለነገሩ ያው ጥሩ ውይይት አድርገናል። ሁለታችሁንም እዚህ ስለመጣችሁ አቶ ወንድሙ እናመሰግናለን።
እኛም እናመሰግናለን።
በቀጣይ ከምርጫ ቦርድ ጋር የተያያዙ ስራዎችን ስንሰራም እንጋብዛችኋለን። መኮንን ወልደአረጋይ የእናንተን የስልክ መልእክት ተቀብሏል። ዘካርያስና ይድነቃቸው ቴክኒኩን ተቆጣጥሮታል። ቀሪ የሸገር ዝግጅቶች ይቀጥላሉ። ከሸገር ጋር መልካም ጊዜ እንዲሆንላችሁ ተመኘሁ። ግርማ ፍስሐ ነኝ። ኢትዮጵያ ለዘላለም ትኑር።